እሱን ትነግረኝና እንዴት አንተ የምትደግፈው ሰውዬ በሁሉም ዘንድ ሊደገፍና ቅቡልና እንዳለው ሲል ታስረዳኛለህ፣ ነቀፌታ እንደሌለበት።
እኔ የማወራው ስለ ግለሰብ አይደለም። እኔ የማወራው ፖለቲካ ላይ ነው የማወራው ያለሁት። ጀዋርን የሚመጥን ሰው ኖረ አልኖረ doesn't matter። የማወራው ኢትዮጵያ ውስጥ ለውጥ ይመጣል አይመጣም ነው። ጀዋር የፖለቲካ ፍልስፍናው፣ ቆይ ቴዲ።
አልገባህም መሰለኝ ጥያቄ። I think እያወራን ያለነው ስለ ኢትዮጵያ፣ ኢትዮጵያን ስለ ማዳን መሰለኝ፣ አይደለም እንዴ የምናወራው? ጀዋር ኢትዮጵያን ላድን ብሎ መጣ። ጀዋር በዚህ በዚህ ምክንያት X ነው አልከው። Option ለኢትዮጵያ ሕዝብ የምታቀርበው ወይ የምታስተዋውቀው ማን ነው ፖለቲከኛ?
እኔ የማስተዋውቀው የስርዓት ለውጥ ነው፣ ሰው አይደለም የማስተዋውቀው። ኢትዮጵያ የሚያስፈልጋት ዲሞክራሲያዊ፣ ሁሉንም ኢትዮጵያ ሕዝብ እኩል የሚያደርግ የ political system ነው። ጀዋር አይደለም፣ ዘመነ ካሴ አይደለም የሚያስፈልጋት፣ system ነው የሚያስፈልጋት። ያንን system ለማምጣት ጀዋር ready ነው አይደለም?
እሺ፣ ማን ነው ready የሆነው?
Ready የሆነ ሰው ጥራልኝ ብትለኝ እኔ እስክንድር ነጋ ልጠራልህ እችላለሁ።
እስክንድር ነጋ ብትለኝ?
በግለሰብ ደረጃ ጥራልኝ ካልከኝ እስክንድር ነጋ የኢትዮጵያን ፖለቲካ ወደ ዲሞክራሲ ሊመልስ የሚችል፣ ለዲሞክራሲም consistently የታገለ ሰው ስለሆነ እሱን ልጠራልህ እችላለሁ። ግን እስክንድር ብቻውን ለውጥ አያመጣም። ኢትዮጵያ
እንደዚህ አትለኝም እንዴ? Okay፣ አይ እኔ ያን ስለፈለኩ፣ አይ ደቂቃን ስለገባሁብህ እሰጥሃለሁ። 3 ደቂቃ አለ፣ ቀጥል።
እኔ አሁን አንድ ግለሰብ ለውጥ ያመጣል ብዬ አላምንም። እስክንድርም እድሉን አግኝቶ ወደ ስልጣን ቢመጣ ሌሎች የኢትዮጵያ stakeholder ኦችን፣ የፖለቲካ የኦሮሞም ይሁን የትግሬም ይሁን የሌሎቹንም ተሰባስበው ኢትዮጵያን ወደ ዲሞክራሲ የሚያሻግር ሪፎርም መደረግ አለበት ባይ ነኝ። ያ ካልሆነ በስተቀር ጀዋር መጥቶ ይሄንን system ቢያስቀጥለው ምንም ለውጥ አይመጣም። እስክንድር መጥቶ ይሄንን ethnic system ቢያስቀጥለው፣ አይፈልግም እሱ፣ ቢያስቀጥለው ለውጥ ሊመጣ አይችልም። አሁን ያለው የኢትዮጵያ ፖለቲካ ችግር ከ system ኡ ነው። ከ political
እስክንድር okay፣ ቆይ ሀብትሽ በቂ ደቂቃ እሰጥሃለሁ። አሁን እስክንድር ካልክ እስክንድር አሁን ለጠቅላይ ሚኒስትሩ ያነሳሁትን ጥያቄ ለእስክንድርም ላንሳ። ነገ አሁን እስክንድርን በጎንዮሽ ትወጋጉበታላችሁ። የረገጠበት አካባቢ እንኳን ያሉ ሰዎች ምን ያህል ይቀበሉታል ሌላ ጥያቄ ነው። ቅድም ስለሽም ሲስቅ እያየሁት ነው በለበጣ። Okay፣ እስክንድር አንድ ነገር ቢሆን የሚተካው ማን ነው? No፣ እስክንድር አንድ ነገር ሆነ እንበል፣ የሚተካው ማን ነው?
እኔ ይኸውልህ ልንገርህ፣ እስክንድርን እኮ ያነሳሁትኝ እስክንድር ዲሞክራሲያዊ ሪፎርም ይፈልጋል። ስለዚህ እስክንድርን መረጥኩት እኮ አልኩ እኮ። ግለሰብ አይደለም። ግን እኔ አስተሳሰቡን ነው የመረጥኩት። ጀዋር አስተሳሰቡ ምንድን ነው? ፊንፊኔ keenya ነው። ኦሮሚያ homeland ነው። ኢትዮጵያ በ ethnic divided ተደርጋ የ ethnic tension ኖሮ የፖለቲካ የበላይነት በብሔሮች ተይዞ ዘረኝነት ተስፋፍቶ የሚል ፖሊሲ ነው ያለው። እስክንድር እሱን አይፈልግም። ስለዚህ ካሉት ፖለቲከኞች ምረጥ ካልከኝ እስክንድርን እመርጣለሁ። ግለሰብ ብቻውን ግን ለውጥ አያመጣም እያልኩ ነው። ኢትዮጵያ transform ማድረግ ካለባት አሁን ያለውን የኢትዮጵያ የ ethnic system ሙሉ ለሙሉ ገልብጠን ወደ እውነተኛ ወደሆነ ወደ ፌዴራል system፣ ኢትዮጵያ ከ ethnic federalism ሳይሆን እውነተኛ regional የሆነ ፌዴራሊዝም ተከትላ ከዚህ ካለው እንትን መውጣት አለባት ባይ ነኝ።
የመጨረሻ ጥያቄ ላንሳ።
እሺ፣ ጥያቄ።
አንተ የምትደግፈው ሰውዬ አማራ ብሔር ውስጥ ገብቶ፣ አማራ የሚባል የተከበረ ብሔር ውስጥ ገብቶ 50 የሚሆኑ 1000 ወታደሮችን መልምሎ ይዞ አማራን አታክሶ ሌላውን ነፃ ያወጣል ነው የምትለኝ? ወይም ደግሞ ከዘረኝነት የጸዳ ስርዓት ይገነባል ነው የምትለው?
Okay፣ አሁንም አንተ focus ያደረከው ግለሰብ ላይ ነው። I don't know why።
No፣ እኔ compare ማደርገው አንተ አሁን ያልገባህም መሰለህ፣ disconnect ሆነ ከሆነ አላውቅም። እኔ ማወራው አሁን ስርዓቱ ከ national dialogue በኋላ፣ የብሔራዊ ምክክሩ አጀንዳዎች ተጨምቀው ካለቁ በኋላ ህገ መንግስት ሊቀየር ይችላል። ህገ መንግስት ከተቀየረ በኋላ ስርዓቱ ከ parliamentary ወደ ፕሬዚዳንታዊ ስርዓት ሊቀየር ይችላል። እኔ በዛ ወድ ነው እያወራሁ ያሉት። አሁን እንደዚህ ከሆነ አንድ የምትደግፈው ሰውዬ ከጥግ እስከ ጥግ በሁሉም ይሁንታ ማግኘት አለበት። ጀዋር መሐመድ የኢትዮጵያን ችግር ከሀ እስከ ፐ ነቅሶ እያወጣ ነው። አዳኝ ነው አዳኝ አይደለም ሌላ ነገር ነው። ብዙ የምትመዝበት ነቀፌታ አለ። Alternative ሀሳብህ ምንድን ነው? Option ህ ምንድን ነው? እስክንድር ነው ካልከኝ እስክንድር በረገጠበት ምድር ራሱ ባሉ ነዋሪዎች ራሱ ቅቡልነት አለው? እዚህ platform ላይ ራሱ ምን ያህሎቹ ይቀበሉታል? እስክንድርስ ራሱ አሁን የብሔርን ፖለቲካ ያስወግዳል አንዴና ለመጨረሻ ጊዜ በዛ ነው ማምነው ካልክ የአማራ ልጆችን አሰልፎ እንደገና ብሔርተኝነትን አጠፋለሁ ማለት ራሱ አይጋጭም ወይ ነው የኔ ጥያቄ ማለት ነው። ለአንተ የመጨረሻ ነው።
እሺ፣ እንዳታቋርጠኝ።
አላቋርጥም። የመጨረሻ ነው።
እንዳታቋርጠኝ እንድመልስ። እኔ እያልኩ ያለሁትኝ እስክንድር እኮ ግለሰብ ነው እያልኩ ነው። እኔ እስክንድርን የደገፍኩት ይሄንን የ ethnic federalism ለኢትዮጵያ አይጠቅምም ብሎ ስለሚያምንና እውነተኛ ዲሞክራሲ የእሱ መለያ ስለሆነ ምናልባት እንደ እስክንድር ያሉ ፖለቲከኞች የኢትዮጵያን transformation ሊያመጡ ይችላሉ። እውነተኛ የ political transformation ሊያመጡ ይችላሉ። ሁሉንም እኩል ወደ እኩልነት ሊወስዱን ይችላሉ ብዬ ከማምናቸው ሰዎች እስክንድር አንዱ ነው እንጂ እስክንድር ብቻውን ሊያስተላልፈን እኔ በ system ነው ማምነው። ቴዲ፣ ኢትዮጵያ አብይ አህመድ እኔ አሻግራችኋለሁ ብሎ መጣ። አሻገረን እንዴ? አላሻገረንም እኮ። ያላሻገረን ለምን መሰለ? ተቋም ስለሌለን። አብይ አህመድ ለምሳሌ እውነተኛ የሆነ military ነፃ የሆነ ብርሃኑ ጁላ የሚባል፣ ይርዳ መርዳሳ የሚባል የኦህዴድ ብልጽግና አስጠባቂ፣ የሀገር ሳይሆን የኦህዴድ ብልጽግና የአብይ አህመድ የስልጣን አስጠባቂ የእሱ ብሔር ልጆች ሰብስቦ ልክ ትናንት ጀዋር ማን ነው መለስ ዜናዊ እንዳደረገው አደረገ። እንደዛ ባይሆን ኖሮ እውነተኛ የኢትዮጵያን military፣ የኢትዮጵያን ደህንነት፣ የኢትዮጵያን የጸጥታ ተቋማቶች እውነተኛ ኢትዮጵያኖች ከሁሉም ተውጣተው balance ማስጠበቅ የሚችሉ ቢሆኑ ኖሮ፣ ተቋም ቢኖረን ኖሮ ዛሬ አማራ ክልል ላይ ብርሃኑ ጁላ ተነስቶ ጦርነት አይመዝም ነበር። ትግራይ ላይ ሄዶ ጦርነት አይከፍትም ነበር። ተቋም ይኖረን ነበር። አየህ፣ ከጠቅላይ ሚኒስትሩ በላይ ተቋም ይኖረን ነበር። ያ የለንም። የምርጫ ቦርድ ቢኖረን ኖሮ አብይ አህመድ እንደፈለገ የሚያላግጥበት ምርጫ ቦርድ አይኖረንም ነበር። ስለዚህ እያልኩ ያለሁት እስክንድር ይሄንን ያምንበት በጽኑ ያምናል፣ አምነዋለሁ በዚህ ሀሳቡ። ግን እሱ ብቻውን መፍትሄ አይደለም እያልኩ ነው። ተቋም ሲመሰረት ነው የኢትዮጵያ ችግር ተቀረፈ የሚባለው። የፌዴራል ምንድን ነው የመከላከያው ነፃ ሲሆን ነው። የምክር ቤቱ ነፃ ሲሆን ነው። ፓርላማው ነፃ ሲሆን ነው። የጸጥታው ማን ነው የ military ው ነፃ ሲሆን ነው። ወታደሩ ነፃ ሲሆን ነው። ፖሊስ ነፃ ሲሆን ነው። እነዚህ ነፃ ተቋማቶች መገንባት ያስፈልጋል። እስክንድር መጥቶ እኔ ያሻግራችኋለሁ ስላለ፣ ወደ ዲሞክራሲ ወስዳችኋለሁ ስላለ አይደለም። ይሄንን ማድረግ ከቻለን እንደ ሀገር አንድ እስክንድር ይሄን ዓላማው ስለሆነ ጥሩ ነው። ሌሎች ሰዎችም ከሱ ጋር ሆነው፣ ሌሎች ፓርቲዎችም ከሱ ጋር ሆነው ወደ ዲሞክራሲ መውሰድ የሚችሉ ከሆነ አንድ ነገር ነው። ከዛ ውጪ ግን በአብይ አህመድ ጀዋርን ብትቀይር፣ በአብይ አህመድ ዘመነ ካሴን ብታመጣ ለውጥ አይመጣም። ተመሳሳይ የሆነ የጥፋትና የተረኝነት ፖለቲካ ነው የሚኖረው። ለውጥ ሊመጣ አይችልም። ስለዚህ system ኡ መቀየር አለበት ባይ ነኝ እኔ። ያ ብቻ ነው የኢትዮጵያ መፍትሄ። ስለዚህ ጀዋርን የማልደግፍበት ይችን ቪዲዮ ባለኝ ደቂቃ ላሰማ።
የኦሮሞን ሕዝብ ትግል መነሻ አድርገህ ስትንቀሳቀስ ሁለት አይነት አመለካከቶች አሉ። አንደኛው አመለካከት የኦሮሞን ሕዝብ ትግል በኢትዮጵያ ማዕቀፍ ውስጥ ማየትና የጋራ ትግል አድርጎ በጋራ መኖርን፣ ጭቆናን አስወግዶ ከሌሎች ብሔረሰቦች ጋር አብሮ በመኖር በአንድ ኢትዮጵያ ውስጥ መኖርን መነሻ አድርገው የሚታገሉ አሉ። ሌሎች ደግሞ እስከ መገንጠል ኦሮሚያ ነፃ መውጣት አለባት እና ነፃ ሀገር መሆን አለባት ብሎ ይታገላል። አንተ ከየትኛው ወገን ነህ?
እኔ ከሁለቱም ሁለት።
አየው፣ ኢትዮጵያ ውስጥ የኦሮሞ ፖለቲካ በኢትዮጵያ ውስጥ ማዕቀፍ ውስጥ ሆኖ ይሁን ብለው የሚያምኑ ኦሮሞዎች አሉ። ኦሮሞውን መገንጠል አለብን ብለው የሚያምኑ አሉ። አንተ ከየትኛው ነህ ሲባል ጀዋር መሐመድ እኔ ከሁለቱም ነኝ ነው። እዚህ እንዳሉ ወንድሞቼ እንደ አያናና እንደ ሙላት ከጀዋርም ነኝ ከአብይ አህመድም ነኝ እንደሚሉት ማለት ነው። የኦሮሞ ፖለቲካ አንዴ ጃልመሮ ላይ ይለጠፋል፣ አንዴ ብልጽግና ላይ ይለጠፋል፣ አንዴ ጀዋር ላይ ይለጠፋል። አስተሳሰቡ አንድ ስለሆነ ችግሩ ግን አስተሳሰቡ ነው ነው ችግሩ ኢትዮጵያን የሚመለከትበት አስተሳሰብ፣ አዲስ አበባን የሚመለከትበት አስተሳሰብ ከሌሎች ብሔር ብሔረሰቦች ጋር በእኩልነት ለመኖር አያስብም። የኦሮሞ ፖለቲካ ፖለቲካ ነው እያልኩ ያሉት ህዝብ አይደለም። ስለዚህ የኦሮሞ ፖለቲካ መጀመሪያ ከዚህ በኋላ ሀገሩ መምራት የሚችለው ከሌሎች ወንድሞቹ ጋር እኩል ስልጣን ይዞ መሆን አለበት። ሁለተኛ ይሄ አስተሳሰቡን አሻሽሎ መሆን አለበት። አስተሳሰቡ ምንድን ነው? አዲስ አበባ የሁላችንም ነች ብሎ ማመን አለበት። ኢትዮጵያ በሙሉ የሁላችንም ነች ብሎ ማመን አለበት። እኩልነትን መቀበል አለበት። አያናን ብትጠይቀው እዚህ ውስጥ አዲስ አበባ ነች ብትለው የኦሮሞ ነው የሚለው። እዚህ ሙላትን ብትጠይቀው የእኛ ነው ነው የሚለው። እኔ ደግሞ የሁላችንም ነች ነው የምንለው። ስለዚህ አብሮ ለመኖር ፍቃደኛ ያልሆነ ሰው የኢትዮጵያ መፍትሄ ሊሆን አይችልም።
Okay፣ እሺ።
በእኩልነት የማያምን ሰው ለኢትዮጵያ መፍትሄ ሊያመጣ አይችልም።
Okay፣ ዞሮ ሲመጣ ይሄ በግልጽ ነው የምናወራው። ይሄ ምንም እያጨናበረን ምናምን እኔ ምንም እንዳልፈራ የማንም አባል አይደለሁም። የማንም የስብስብም የቡድንም የተለየ እንትን የለኝም። ለዛ ነው በነገራችን ላይ በድፍረት መጠየቅ፣ ከማንም ጋር ሌላ ግንኙነት የለኝም። ከኔ ጋር የተለየ ግንኙነት አለው የሚል ሰው ካለ እዚህ መናገር ይችላል። ለዛ ነው የምጠይቅህ፣ ግን በግልጽነት መውጣት ስላለበት ነው። አድበስብሰን መሄድ የለብንም። አንተ የምትደግፈው ሰውዬ የሚያራምደው ideology ከገባ ለማስረዳት አይከብድም ብዬ አስባለሁ። ስለዚህ ይሄ ለሁላችንም የሚሰራ ነገር ነው። ገብቶሃል አይደለም? የኦሮሞ ፖለቲከኞች ኦሮሞ ውስጥ ብሔር ውስጥ ይወሸቃሉ ብለህ አንተም ደግሞ ብሔር ውስጥ ተወሽቀህ ከሆነ double standard ነው የሚሆነው። ገባህ አይደለም? አንተም ብሔር ውስጥ አለመወሸቅን እርግጠኛ መሆን መቻል አለብህ። ገባህ አይደለም? ይሄን ያ እንዲፍታታ ነው። ቅድም ስናገር ብሔርተኞች ብሔርተኝነታቸው ላይ አጠንክረው ይስሩ። እናንተ Ethiopianist ነው የምትሉ ወይም ደግሞ የዜጋ ፖለቲካ ወይም ደግሞ ኢትዮጵያ እናድናለን የምትሉ ሰዎች ግን በስህተት የብሔር ካባ አትልበሱ። ጠዋት የብሔር ካባ ትለብሳለህ፣ ከሰዓት የኢትዮጵያ አዳኝ ሆኜ እመጣለሁ ምናምን የምትል ከሆነ ይሄ አይሰራም። ኤክስ ለአንተ አይደለም ለሁሉም ነው። በሀገራችን ጉዳይ ላይ ነው እያወራን ያለ ነው my friend፣ በሀገር ጉዳይ ነው እያወራን ያለ ነው። እንደ አንድ ዜጋ ሀብቴ ድምፄ ማውጣት አለብኝ አይደል? እኔ አይደለም እንዴ? የመሰለኝን ነገር እኮ መጠየቅ አለብኝ። ያልገባኝን ነገር መጠየቅ አለብኝ። ፖለቲከኛ አይደለሁም። ሀገር የምታስተዳድሩ ሰዎች ናችሁ እናንተ። እኔ ተዳዳሪ፣ እኔ የምታስተዳድሩኝ ሰው ነኝ። ጥያቄ ነው ማለት ነው። ተናገር፣ ችግር የለውም። ዞሮ ይምጣ።
30 ሰከንድ ልውሰድና ቴዲ፣ ለአንድ የአማራ ብሔርተኛ በአማራ ብሔርተኝነት ውስጥ ሆኖ ኢትዮጵያን ለማዳን ከሄደ እሰየው ነው። ጀዋር በኦሮሞ ብሔርተኝነት ውስጥ ሆኖ ኢትዮጵያንም ኦሮሞንን ለማዳን ቢሄድ እኮ እኔ አንደኛ ደጋፊ ነው መሆን፣ ምንም ችግር የለውም እንደሱ። ችግሩ ምንድን ነው? በኦሮሞ ብሔርተኛ ሆኖ ኢትዮጵያ ኢትዮጵያ እያለ እየዘመረ ልክ እንደ አብይ አህመድ የበላይነትን ይዞ የሚመጣ ከሆነ that's the problem።
Okay፣ እናወራለን እሱ። አሁን ትላንት ከትላንት ወዲያ በሰራኸው ወንጀል ከሆነ ማናችንም ጻድቅ አይደለንም። ይህን ታምናለህ? ታሪክህ የኋላ ታሪክህ ይመዘዝ ከተባለ ብዙ ብዙ ነገር ያደረግን ሰዎች ነው። አሁን ላይ ግን ፖለቲከኛው ምንድን ነው? አሁን ላይ ፖለቲከኛው ምን እያሰበ ነው? ሰዎች ከጥፋታቸው ሊማሩ ይችላሉ፣ ላይማሩ ይችላሉ። እኔ እንደውም የምለው ከዛ ውጭ ነው። እኔ ቅድም ስናገር የነበረው ሌላ ነው። ቅድም ስጠይቃቸው የነበረው የአማራ ፖለቲከኞች ከዚህ ቀደም በኢትዮጵያዊነት ስም የአማራን ፍላጎት ነው የሚያስከብሩት በሚል አይደለም እዚህ ሲወቀሱ የነበረው። አሁን እየሆነ ያለው ምናልባትም ትላንት አማራዎቹ የተከሰሱበትን ዛሬ በኦሮሞ ስም በኢትዮጵያ ስም የኦሮሞን ፍላጎት ጥቅምና ፍላጎት የማስጠበቅ ነገር ነው እንዴ የሚል ጥያቄ ነው እያነሳ ያሉት። Fair መሆን አለብን። ካልሆነ ደግሞ መተማመኛ እንፈልጋለን። ትላንት ሌሎቹ ሲያራምዱት ቀፎ እንትን ያልክን ያለን ጉዳይ ዛሬ ደግሞ አንተ ስታመጣ ሳናላመጥ መዋጥ የለብንም። ቢያንስ በግልጽ በግልጽ መወያየት አለብን። ግን ከሁሉም ነገር ይሄ ተቋም ያልከው ነገር በጣም best ነገር ነው። ተቋም very important፣ መንግስት ኖረም አልኖረም እንደ ሀገር እንደ ሉጋም ሊይዘን የሚችል ነገር ነው። እሱ ላይ ሊሰራ የሚገባ ነገር ነው። ብዙ ጊዜ አምባገነናዊ ባህሪ ያላቸው መንግስታቶች ተቋም ይገንባ ሲባል አይወዱም፣ መስማትም አይወዱም። ለምን? ተቋም ከተገነባ ስርዓት ሊይዙ ነው። ስለዚህ ተቋም ዋስትናችን ተቋም ነው። ነፃና ገለልተኛ ምርጫ ቦርድ፣ ነፃና ገለልተኛ ፍርድ ቤት፣ ነፃና ገለልተኛ መከላከያ ሰራዊት፣ ነፃና ገለልተኛ ፖሊስ። ዝም ብለህ ከአንተ ሀሳብ ጋር ብቻ የተለየውን ብቻ እያዳፋ መውሰድ አይደለም። መተማመኛ የኔ ለሀገሬ ተቋም ነው። የተቋማት ግንባታ ነው። ይሄ ትክክለኛ ንግግር ነው ያነሳው ነገር እዛ ላይ መሰራት አለበት የሚል ነገር አለኝ። እሺ፣ ከሀብትሽ ቀጥሎ ስለሺ 8 ደቂቃ አለ ወንድሜ።
ይሰማል? ይሰማል?
ይሰማል፣ ይሰማል።
አመሰግናለሁ ስለ እድሉ። ሰው ሰፋ ያለ ነገር ስለሆነ አጠር አጠር አድርጌ እሄድበታል። መጀመሪያ አሁን እኔ እንደው focus ማድረግ የምፈልገው inflation ጉዳይ ነው። እንደው አመክንዮ ነው የምለውን ጠቀስ ጠቀስ ላድርግና ጉዳቱን መፍትሄም ደግሞ አንዳንድ ተሞክሮችን ማሳየት እፈልጋለሁ። መጀመሪያ እኔ እንደው አንዳንዶች ወንድሞች አለ፣ አሁን ላይ ያለው ወንድማችን ለምሳሌ ላይ ያለው dictate ለማድረግ ይሞክራል ይህንን መድረክና ሀሳብ ላይና የተሰጠው አጀንዳ ላይ እንትን ብንል ማንም ከመሀላችን ከአንደኛው የበለጠ የ moral authority የለውም እና ጉዳዩ ሁላችን ከሆነ ሁላችንም በባለቤትነት ይዘነው ብንወያይ መልካም ነው። አጀንዳው ላይ focus ብናደርግ የሚል እንደው እይታ አለኝ። Now ሌላው እኔ እንደ አመክንዮ የማየው በጣም ይሄ የ inflation ጉዳይ particularly በዚህ ሰዓት በጣም ሰፊ ነው። ኢትዮጵያ ውስጥ ያለው inflation በየአመቱ annually ነው ማወራላችሁ። በአመት በአመት በ30% ያድጋል ይላል። ይሄ እኔ የፈጠርኩት አይደለም። By the way, International Monetary Fund የሚሉት አንድ ትልቅ ተቋም፣ እንደገና ደግሞ Africa Development Bank የኢትዮጵያን ኢኮኖሚ assess ሲያደርግ የሰበሰቡት data የሚያሳየው annual rate ኡ የ inflation rate ኢትዮጵያ ውስጥ 30% ነው፣ በየአመቱ ያድጋል። ከዛ በላይ አንዳንድ ጊዜ fluctuate ያደርጋል፣ ከፍ ይላልም። ስለዚህ serious የሆነ matter ነው፣ ግን በቅርበት የመጣ ነው። በቅርበት የመጣው ጉዳይ ለምንድን ነው? እኔ እንደማየው አንደኛው አመክንዮ ይኸውላችሁ በጦርነት ምክንያት ስራ ለመፍጠር የተፈጠሩ ትልልቅ ተቋሞች ወድመዋል። ይህንን እወቁ። እጅግ በጣም ዓመታት ተፈጅቶባቸው፣ ብዙ resource ወጥቶባቸው፣ ጊዜ ጠፍቶበት የተሰራ ተቋም ቤተ አማራ ወሎ ላይ ለምሳሌ የትግራይ ጦርነት በሚባልበት ሰዓት ለ9 ወር ከ5 ለ9 ወር ተኩል ያክል ጦርነት የነበረው እዛ ጋ ነው። ብዙ ተቋሞች ወድመዋል። ሌላው ምንድን መሰላችሁ? በሰው ሰራሽ ረሃብ ምክንያት አሁን የምናየው አንዳንድ ነገር አለ። ሰው ሰራሽ ረሃብ ልክ ረሃብን እንደ ጦርነት መሳሪያ ይጠቀማል። አምራች ኃይልን ያጠፋል። የህልውና ችግር የገጠመው ወጣት፣ የተማረ ወጣት ስራ አጥቶ segregate ተደርጎ ጠበንጃ እንዲያነሳ ተደርጓል። ይኸውላችሁ ሀገር መልክዓ ምድሩ አይደለም። መልክዓ ምድሩን የሚያርስ ገበሬ ከሌለ ሀገር የለም። Meaning ሰው ነው ሀገር፣ ሰው ነው ሀገር። ሰው የሌለው መልክዓ ምድር ሀገር ቢሆን ኑሮ ስንቱ መልክዓ ምድር ባዳ የሆኑ መልክዓ ምድር ሀገር ይሆን ነበር። እና ትክክለኛው definition ሰው ነው። ሰው ሲሞት፣ ሰው ሲገደል ሀገር እየሞተ እንደሆነ እችንም አስምሩባት። ሰው ትውልድ የህልውና ችግር እንዲደርስበት ካደረግ፣ እንዲራብ ካደረግከው፣ እንዲጠማ ካደረግከው፣ ጠበንጃ እንዲያነሳ ካደረግከው ልማት ላይ አይደለም የሚውለው። ህልውናውን ለመገዳደር በተቻለ መጠን እዛ ላይ ሲውል ነው የምታየው። ሌላው ምንድን ነው? ለሀገር ልማት ከድሃ ቤት ሁሉ የሚሰበሰብ ግብር አለ። በእርዳታ መልክ ለሀገር የሚሰጥ እርዳታ አለ። መድኃኒት፣ ጥሬ ብር፣ የምግብ አቅርቦት በተለያየ ሰዓት እነኚህ ሁሉ ተደምረው ለጦርነት ግብዓት ይሆናል። ጦርነቱ ሀገሪቱ ላይ የመጣ የሀገር ህልውና ይሄ national security የምትለውም ችግር አይደለም። ለሀገር ልማት ግብዓት የሚሆንን ወጣት አምራች ኃይል፣ የተማረን ኃይል ለመውጋት ነው የምትጠቀምበት። ይህን እንደ መሰረት ያዙልኝ። So ትልልቅ ችግር ነው። Now አማራው ላይ አሁን የሚያመላክተው ምን መሰላችሁ? አማራው ላይ እኔ አማራ ብሔር የመጣው ነኝ። መቼስ ነካ ማድረጋችን አይቀርም። አውዱን ምሳለቅ ነው። አማራው ላይ የመጣው የተደቀነው የህልውና ችግር ዝም ብሎ ቆይ ነው ቁጭ ብሎ የሚመለከተው ብዙ ነበር። ዛሬ የነዳጅ ችግር ብለህ ስታይ፣ በነገራችን ላይ የነዳጅም ችግር ብቻ አይደለም፣ ሄድበታለሁ። ትልልቅ ነገሮች ነው ያሉት ኢትዮጵያ ውስጥ። ሌላው ቤት ሁሉ እያንኳኳ እየመጣ ነው። ህልውናችንን በሚገዳደሩን መልኩ በፖለቲካ ብዙ ጊዜ ሰሞነኛ ፖለቲካ ማንስማማ ልጆች አለን እዚህ ጋር። ለምሳሌ አርምስትሮንግ የተናገረው፣ ቅድም የተናገረው አንዱም ግን ጠብ የማይልና 100% የምስማማበት ነው። ሌላው ቤት ሁሉ የህልውና አደጋ አማራ ነፍጥ አንስቷል። ነፍጥ ያላነሳው፣ ቁጭ ብሎ የተመለከተው፣ እኔ ቤት አይደርስም ያለው ሁሉ ዛሬ ህልውናው አደጋ ላይ ነው። ይህንን አውቀን ነው፣ በዚህ ልክ ተረድተን ነው መነሳት አለብን ብዬ የማምነው። ይኸውላችሁ ትልቁ ነገር መስተዋል ያለበት፣ እኔና እናንተ ያልተነጋገርንበት ጉዳይ ኢትዮጵያ ውስጥ ያለው ችግር የ fuel ብቻ አይደለም። አንደኛውና ትልቁ food security የምንለው የምግብ አቅርቦት እጥረት አለ። ትልቅ ችግር ነው። Poverty፣ ድህነት። አንድን ሀገር ሊያፈርሱ ከሚችሉ ትልቁ ነገር ድህነት፣ የምግብ አቅርቦት አለማምጣትና ይሄ erosion of purchase power የምትለው ከቤት ከ household እንደ አንድ አባወራ ምናምን ቤተሰብን ከመመገብ አቅም ከማጣት አንስቶ ለሀገር ልማት ግብአት የሚሆኑ ነገሮችን እስከ መግዛት ድረስ አቅም ያጥራል። በዚህ ምክንያት የጠፉ ሀገሮች አሉ። ምሳሌ የምሰጣቸው ሀገር ስትጠፋ አብረ ትውልዱም እንዳለ ነው የሚጠፋው። ከዚህ አንጻር ለምሳሌ ምግብ ጠቅሻለሁ፣ fuel አለ፣ purchasing power የሚያስፈልግ supply chain disturbance ይፈጥራል። መድኃኒት ማስገባት አትችልም። የእርዳታ ምግብ እንኳን በረከስ ያለ ቦታ ላይ ሄደ አንተ አካባቢ አገር ላይ ባይመረት ለማቅረብ ብትፈልግ የምትገዛበት፣ purchase የምታደርግበት አቅም አይኖርህም። ይህንን ልብ ብላችሁ አስምሩ። So የ fuel ብቻ አይደለም። ቅድም የ fuel ችግር ሌሎች ነገሮች ላይ ችግር እንደሚያመጣ ተደርጎ ሲገለጽ ነበር። አመክንዮዎቹ ግን ቅድም ነግሬያቸዋለሁ። ሀገሪቱ ላይ ያለው ምጣኔ ሀብት፣ ማህበረሰባችን ላይ እየደረሰ ያለው የኢኮኖሚ፣ የምግብ፣ የ social fabric ኡን የመበጣጠስ ሁኔታ እዛ እሱን ማከም አይደለም፣ ቅብ ይቀባልሃል። አዲስ አበባ ላይ እንደዚህ እንደዚህ ይሰራለሁ ምናምን ያህል አንድ ሰው at least በቀን አንድ ጊዜ በልቶ መማር ካልቻለ፣ ህፃን ወጥቶ መስራት ካልቻለ ቀብተህ ብታመጣለት ምንድን ትርጉም ይሰጠዋል? ስለዚህ መነሳት አለበት ሁሉም። ሁሉም ካልተነሳ ምን አይነት ችግር አለ ይመጣል መሰላችሁ? ከ2000 እስከ 2008 አካባቢ ይሄ ዛምቢያ የምትባል ምን ነበረች ሀገሪቱ? አፍሪካ ውስጥ ያለ ዛምቢያ የምትባል ሀገር አለች። Dissolve አይደለችም ሀገሪቱ፣ ግን በ2009 መጨረሻ ላይ inflation ኑ ሄዶ ሄዶ የመግዛት አቅም አጥሯት ዛሬ ህገ ስርዓት ወይም ደግሞ ሀገረ መንግስቱ የፈረሰበት፣ control የሌለው። እሱ ብቻ አይደለም፣ የሀገሪቱን currency ignore አድርጎታል። ሀገሪቱ ላይ ከ African ሀገር እስከ ዶላር ድረስ ወይም ደግሞ በምስራቅ ሀገር ከሚኖሩት ምዕራባውያን ሀገር ከሚኖሩትም እስከነሱ ድረስ ስትሄድ ያጥለቀለቀው currency ያ ነው። የሀገሪቱ currency powerless ነው። ከዚህ በኋላ የምጠቅሳቸው ሁለት ሀገሮች ግን completely ጠፍተዋል። አንደኛው ዊማር የሚባል ዊማር ሪፐብሊክ ወይም ደግሞ በጀርመኒ ሀገር ውስጥ የነበረች ከ1921 እስከ 1923 በነበረው inflation ምክንያት ትልቁ ችግር የዛን ሰዓት የነበረው inflation ማንን ፈጠረ? አዶልፍ ሂትለርን ፈጥሯል። ሂትለር በሰዓቱ ተነሳ፣ በ inflation አመክንዮም ነው እንዲነግስ የተደረገበት። ምክንያቱም የውሸት ትርክት ለመሸጫ አመክንዮ ሁኖት ነበረ። መጣ፣ አገሪቱን አጠፋ፣ dissolve ሆናለች ዛሬ። ሌላ ማን ነው? ዩጎስላቪያ ወደ ትንንሽ state ኦች ተቀይሯል። ዛሬ ለመጥቀስ ያህል አንድ ሁለቱም dissolve ወደሆኑ ወደ አንድ ደቂቃ ልውሰድ እና ልጠቅልለው።
Okay፣ በአንድ ደቂቃ ጠቅልለው።
አዎ፣ so ወደ ተለያዩ ትንንሽ ሀገሮች መበተናቸው ብቻ አይደለም። ሀገር ሲፈርስ እዛ ውስጥ ያለ ትውልድ ማህበረሰብ ምን ላይ ነው? ሜዳ ላይ ነው የሚበተነው ወይስ እርስ በርስ ነገር ነው የሚጋጨው? ስለዚህ እኔ እያየሁት ያለሁት ዛሬ የጀዋርን ጉዳይ በሁለተኛው ዙር እመጣበታለሁ። የኢኮኖሚ inflation ጉዳይ ቅድም አርምስትሮንግ ገልጾታል። በተለያየ አቅጣጫ የአማራ ህልውና ላይ የመጣው ችግር በእያንዳንዱ ቤት እያንኳኳ ነው። መልኩን ቀይሮ መጥቷል። ሁሉም ተነስቶ ሀይ ማለት አለበት ነው። በዚህ መልክ ነው ልታድነው የምትችለው። አመሰግናለሁ ስለሰጠኝ።
Thank you። አማራ ስትሮንግ ነው I think ለማለት የፈለገው፣ ስሙ አማራ ስትሮንግ ነው ተብሎ የተጻፈው። ሌላው እኔ እንትን ምለው በአጀንዳው ላይ እናውራ ምለው ለአድማጭ ተመልካች ክብር ያስፈልጋል። ህዝብ የሚያውቃችሁ ሰዎች ናቸው። በተለያዩ መንገዶች ፖለቲካ የምተነትኑ ሰዎች ናቸው። ይሄ በመላ ዓለም በ YouTuber ኦች አሁን live እያስተላለፏችሁ ነው። መምህራኖቻችን አሉ። ነገ ታዳጊ ህጻናቶች ያደምጣሉ። የወጣችሁበት ማህበረሰብ እንዴት ከገቡበት ችግር እንደምታወጧቸው የምታቀርቡላቸው መፍትሄ እያደመጡ ነው። ሁሉም ያደምጧቸው ታውቃላችሁ። እና ቢያንስ አጀንዳው ላይ አጀንዳውን ጠብቀን እውቀት ሊሆነን በሚችል መንገድ ብንተነትን ለማለት ያ ነው። ካልሆነ ህዝብ መወዛገብ ነው የሚሆነው። ሌላ ቦታ የሰለቸን ነገር ነው የሚሆነው እና ያ እንዳይሆን ነው please። እሺ መሐመድ ወደ አንተ ልምጣ። 8 ደቂቃ አለ።
አመሰግናለሁ ቴዲ። የሆነ አባባል ነበረና ልጠቀመው ፈልጌ ተውኩት። ለማንኛውም እዚህ double standard ኦች ይታያሉ። ያው እንግዲህ double standard ነው ትልቁ ችግር ብዬ የማስበው። ይሄ በጣም የተደበቀ እንትን philosophy ይዘው የሚንቀሳቀሱ ሰዎች ራሳቸውን embarrass ያደርጋሉ። ለምሳሌ እስክንድር ነጋ አማራ ነኝ ብሎ የሚያስብ ነው። የገባውም አማራ እንደ አማራ መከራ ገብቷል ብሎ አስቦ ነው ብለው የሚያወሩ ሰዎች አሉ። ግን መነሻ የአማራ መድረሻ ኢትዮጵያ ወይም ደግሞ ለኢትዮጵያም ለአማራ ማህበረሰብ ሁለቱም የአንድ ሳንቲም ሁለት ገጽታ ናቸው ብሎ የሚያስብ ነው ብለው የሚናገሩ ሰዎች አሉ። ምንም እንኳ ያንን ሌላው የአማራ ብሔርተኞች ባይገዙትም እስክንድር ነጋ በአሁን ሰዓት በቴስካን ደጀ ሰላም የረገጠች ውሻ አድርገው የሚያባርሩ ሰዎች ብዙ ስላሉ ከዛ አንጻር ማለት ነው። ለእስክንድር ነጋ የተሰጠው ኢትዮጵያን የማቆየቱ የማንበር የማዳን ነገሮች ግን ወደ ጀዋር መሐመድ ሲመጣ በጣም ከጉሮሯቸው መውረድ እየከበዳቸው አዳኝነቱን እኔ አዳኝ ይሆናል ብዬ አይደለም፣ ነገር ግን ሀሳቡን ግን ይወስዳሉ። ሀሳቡ ጥሩ፣ የተናገረው ነገር ትክክል ነው፣ ነባራዊ ነው ምናምን ምናምን፣ ግን ጆሃር መሆን የለበትም ሲባል ታምራት ነገራ የሚባል ሰው ታውቃላችሁ? ታምራት ነገራ ማለት ለረዥም ጊዜ ማንነቱን ክዶ በማንነቱ ተሸማቆ ኦሮሞን ሲያጥላላ ሲያንቋሽሽ ምናምን የነበረ፣ ከዛ በኋላ ተመልሶ አሁን ደግሞ የሆነ ሰውን እሱ ቢናገረው ኖሮ ችግር የለውም አይነት። ከዚህ በፊትም ታስታውሳለህ፣ ገና ይሄ አጀንዳ እንደተነሳ በግልጽ የተናገረው ይሄ ነው። ይሄ የሚያሳየው እነዚህ ሰዎች፣ እንደዚህ አይነት sentiment ያላቸው ሰዎች የሆነ ድብቅ እንትን አላቸው። ድብቅ እንትናቸው ምንድን ነው? እኔ የማስበው የራሳቸውን primordial ignorance ማወቅ እና ከዛ መውጣት አይፈልጉም። በሀሳብ ላይ መመርኮዝ የሚባለው ነገር ላይ መንጠልጠል አይፈልጉም። ሰው ላይ የተንጠለጠሉት አሁንም ሰው ላይ ማለት ነው። ጀዋር የሚናገረው ግለሰብ ከሆነ እንደ ግለሰብ ያጠፋል፣ ሊያጠፋ ይችላል ብለህ የምትሰጠው እንትን መኖር አለበት። ልክ ለእስክንድር ነጋ እንደምሰጠው ማለት ነው። እስክንድር ነጋን ፍጹም ሐዋርያ አድርጎ ጀዋር መሐመድን እንደ demonic አድርጎ ለመሳል መጋጋጥ ይሄ የኢትዮጵያን ነባራዊ የ political እንትን አለመረዳት ነው ብዬ ነው የማስበው። ይሄ የመደገፍ ያለመደገፍ አይደለም። በዚህ ጉዳይ ላይ ልናገር የምፈልገው ማለት ነው። ከዛ ውጪ አንድ በጣም የታዘብኩት ነገር የመንግስት ድምፅ ያላቸው ሰዎች አሉ። ድምፃቸው በጣም ይሄ echoing ነው፣ echo ነው። ግን ይዘውት የሚመጡት ሀሳብ ሰፈር አያስደነግጥም። Everywhere አያቸዋለሁ። በቃ everywhere ማለት ነው። ሰፈር የሚያስደነግጥ እንኳ አይደለም። እነሱ ያሉበትን circle ራሱ ማለት ተቀባይነት የላቸውም ለማለት ነው። በአጠቃላይ ግን አሁን ላይ የጀዋር መሐመድ ድምፅ shake እያደረገው ነው። የኢትዮጵያን ፖለቲካ ማለት ወደድክም ጠላም shake እያደረገ ነው። ግማሹ opportunist ለመሆን የሚሞክር አለ። ግማሹ እኔ የጀዋር መሐመድ መጽሐፉ ላይ ተቀምጧል። በቃ እኔ መጽሐፉን አንብበህ መተቸት አለመተቸት ችግር የለውም። ነገር ግን ወደኋላ እኔ basically የእስክንድር ነጋ ሲናገር የነበራቸው ምናምን ቪዲዮ ይዤ መዞር አልፈልግም። በቃ የእስክንድር ነጋን understand ካረኩት፣ ጀዋር መሐመድ understand ካረኩት፣ is there any position shift አላቸው ወይ? እስክንድር ነጋ ከአዲስ አበቤነት ወደ አማራነት፣ በአማራነት ወደ ኢትዮጵያ መምጣት የሚፈልግ ሰው መሆኑን ነው understand የማደርገው። ለዛ ነው አማራ ክልል ጉራንጉሮች ውስጥ ከአንዱ ደጀ ሰላም ወደ አንዱ ደጀ ሰላም እየተባረረ መከራውን እያየ ያለው። On top of that የእሱን resilient ትናንት እንደምተናገርኩት እያደነቅኩ ማለት ነው። Discredit ማድረግ አልፈልግም። ይሄ ባለበት ሁኔታ ግን ሌሎችን ብቻ ለራሳችን የሚጎረብጥንን ግለሰቦች demonic በሆነ ወይ ሀሳባቸውን እያጥላሉ ሌሎችን ደግሞ የመሸከም አባዜ በኢትዮጵያ ፖለቲካ ውስጥ መቅረት አለበት ብዬ ነው የማስበው። ያ ከሆነ የሚያሸንፈው ጀዋር ነው። በነገራችን ላይ ይሄን ነገር ልጠቀምበት ካለ ማለት ነው። ለምሳሌ ጀዋር መሐመድ 11 ዓመት 2013 ላይ የተናገረውን ጉዳይ 11 ዓመት እያላመጡ የሚንቀሳቀሱ ሰዎች አሉ። 6 ወር ሞላል እንዴ? የአማራ ብሔርተኞች ሰላሌን እቆጣጠራለሁ ካሉ በሜንጫ ነው አንገታቸውን ላሉ የሚለው አዲስ ታይምስ ሜንጫ ማለት ነው። የአማራ ብሔርተኞች ሰላሌን ቀንትን እቆጣጠራለሁ የሚሉ ከሆነ በሜንጫ ነው አንገታቸውን መለው ብሎ የተናገረው።
እንደዛ አላልኩም። አሁን ይሄ ስም ማጥፋት ነው።
ልጨርስ።
አንተ እዚህ ስላለ ቆይ ቆይ ሀብትሽ።
አዲስ ህግ ወጥቷል እኮ አሁን።
አንተ ያላልከውን ብሎ ከሆነ በምሰጥ ደቂቃ ላይ አንተ ታስተባብላለህ። As long as አስጸያፊ ንግግር እስካልሆነ ድረስ ይናገር የተናገረው ንግግር።
እኔ ታላቅ ያለ በቋንጃ ቆራጭነቱ የሚታወቀው ያው በስክር እሱን ልጠራ እችላለሁ። መመሰካከራችን አይቀርም ብዬ ስለማስብ እንደ ጥቅል ማስቀመጥ የፈለገው ምንድነው፣ ሰዎች የሚናገሩት ንግግር ከአውድ ፍች ይነገብርኛል ብለው ለራሳቸው የሚጨነቁ ከሆነ የሌላውንም ሰው በዛ ልክ
ንግግሩ ነው የተናገረ የምትለው የተናገረው በአማርኛ ነው የተናገረው ወይስ በኦሮምኛ ነው?
አዲስ ታይምስ እንዴ ኦሮምኛ ደግሞ ከየት በጆሮ ሲያልፋ እንዴ ኦሮምኛ?
አይ just ለማወቅ ነው። እሺ ቀጥል።
ኧረ በአማርኛ ነው፣ በአማርኛ፣ በግልጽ በአማርኛ። ያው ግን አማርኛውን እንገርበው ካልን ብዙ ህጸቶች ሊወጡበት ይችላሉ። ያው አማርኛም በደንብ ስለማይችል አዲስ አበባ ስለሆነ ማለት ነው። Anyways ለነቆራም አይደለም፣ ያው እንዲረዳ ብዬ ስለፈለግኩ ነው። ከዛ ባሻገር ግን እኔ አያና ቅድም የተናገረው እንትን አለ፣ የ inflation እሱ ያገኘውን data ማየት ብችል ደስ ይለኛል። የ2024 የአሜሪካን inflation 2.7 ነው። ሌላ የተለየ database ካለ ባየው ደስ ይለኛል። ግን እንደ ጥቅል inflation ያልነካው የሀገራችን ክፍል የለም። አንዱ ከዶላር ጋር ተያይዞ የተፈጠሩ ችግሮች የራሳቸው impact አላቸው የኛ ሀገርንም ጭምር። የኛን ሀገር ግን ከአሜሪካን inflation rate ጋር አወዳድሮ የኛን justify ለማድረግ የኛ ነገር በቃ ምንም ያህል impact እንደሌለው ለማድረግ የሚሞክሩ ሰዎች ካሉ ያ ትክክል አይደለም። ምክንያቱም እዚህ አሜሪካ የምንኖሩ ሰዎችም እኮ እናውቀዋለን impact ኡ። መሬት ላይ ያሉት ሰዎች ብቻ ሳይሆኑ አሜሪካም ያለን ሰዎች back home ቤተሰቦቻችን ስላሉ የሚያልፉበትን ነገር ስለምናውቅ ማለት ነው። Okay፣ እጠቀልላለሁ። እንደ ጥቅል ግን የነዳጅ ጉዳይም ሲነሳ፣ ከነዳጅ ጋር ሲነሳ ከዚህ በፊት ካስታወስክ ኃይሌ ገብረስላሴ ዴሞክራሲ ቅንጦት ነው ምናምን ሲባል ታስታውሳለህ? እንደዛ ብሎ ሲናገር ይሄ በእግሩ አይደለም እንዴ፣ መቼ ጭንቅላት አለው ገለመሌ ገለመሌ የሚሉ ሰዎች ነበሩና በሰዓቱ የምታስታውስ ከሆነ። አሁን ላይ አንድ አትሌት አለ፣ ፈይሳ ሌሊሳ የሚባል አትሌት ማለት ነው። መኪና የገዛ ሰው እንዴት ነው ስለ ነዳጅ ማሰብ ያለበት? በቃ ነዳጅ የሚባለውን ነገር ከእሱ ከሚጠቀመው vehicle ጋር ብቻ ነው ያገናኘው። This is ይሄ primordial ignorance ነው። በማታውቀው ነገር ባትናገር ጥሩ ነው። ነዳጅ entire የሀገሪቱ ላይ ያሉትን ጉዳዮች control የሚያደርግ ነው። የምግብ አቅርቦት፣ ሌሎች ነገሮችን ሁሉ impact ያደርጋል። ስለዚህ ከዛ ጋር ተያይዞ ያለውን ነገር እንዳውም ሰሞኑን ፓርላማ ላይ ይመስለኛል መንግስት በግልጽ የነዳጅ ሌብነት ውስጥ ገብቷል ብሎ ደሳለኝ ጫኔ የተናገረውን ነገር እየሰማሁ ነበረ። ያ የሚያሳየው ምንድን ነው? መንግስት በፓርላማ ውስጥ ስለ ነዳጅ ጉዳይ ረቂቅ የተወያየ ባለበትና የሆነ ህግ ለማሰር ባለበት ሰዓት ውስጥ ያሉ ሌቦች፣ የመንግስት ሌቦች ሀሳብ አውጥተው ሰዎች artificial የሆነ shortage እንዲፈጠር keep አድርገው ማለት ነው። ጫካ ውስጥ ምናምን keep አድርገው artificial shortage እንዲፈጠር አድርገው ችግሩን እንዳባባሱት የሚገልጽ ነገር ስላለ እነዛን ሰዎች በግልጽ መናገር አግባብነት ያለው ነገር ነው ለማለት ነው። አመሰግናለሁ።
ቶሎ ቶሎ እንዲደርሳችሁ ቶሎ ቶሎ ጥያቄ እንትን አለ። አንድ ነገር ብቻ ልበልና ወደ ዶክተር ታሜ እሄዳለሁ። አሁን ቆይ፣ እኔ አንድ ያልገባኝ ነገር ጀዋር የሚናገረው ንግግር በሬ የወለደ ነው ወይስ ተናጋሪው ጀዋር መሐመድ ስለሆነ ነው? የኑሮ ውድነት የለም ኢትዮጵያ ውስጥ? ዶክተሮች የምግብ ሰዓታቸውን በየመናፈሻውና በየቤተ ክርስቲያኑ እያሳለፉ አይደለም? Active የሆኑ ጦርነቶች የሉም ኢትዮጵያ ውስጥ? የኢትዮጵያ ኢኮኖሚ የምታዩት አይደለም? ቆይ፣ ማንም ይናገረው፣ አሁን የተናገረው ንግግር እውነት ነው ውሸት ነው? ይሄ ነው አይደል መታየት ያለበት። ጀዋር ስለተናገረው አይ ውሸት ነው የሌለ ነገር ነው ካልክ የተለየ ነገር ነው፣ ሌላ ነገር ነው የሚሆነው። አክቲቪስቱ የተናገረው ንግግር ግን ያገጠጠና ያፈጠጠ አየር ላይ የምታዩት ነው ወይስ አይደለም? Post የሚያደርገው ነገር አሁን እችን ሀገር ማዳን አለብን ካለ ጀዋር አያድነኝም አንድ ነገር ነው። ጀዋር ደግሞ በጀዋር በኩል አልድንም ካልክ ሌላ option alternative ማምጣት አለብን። እስክንድር ትላለህ። በአዘቦት ቀን እስክንድርን ቤተክርስቲያን እንደገባችሁ ውሻ ታሯሩጣለህ። የሆነ ነገር ደግሞ ሲመጣ ለመጠቀም እንትን ትላለህ። Okay፣ እስክንድርም አይሁን፣ አሁን ያለው ነገር እውነት ከሆነ ህዝባችን አሁን ከገባበት ችግር ሊወጣ የሚችለው እንዴት ነው? ማን ነው የሚያወጣው? እውነት ከበደም አየለም ስለተናገረው ውሸት አይሆንም። እውነት እውነት ነው አይደለም እንዴ? በዚህ ሀቅ እንስማማና እኔ የተለየ ነገር ምንድን ነው? አይ ትላንት ከትላንት ወዲያ የትላንት ማህደሩ ስናገላበጥ እንዲህ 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 ብሏል ከሆነ እሱ ሌላ ነገር ነው፣ ያወያየናል። ግን አሁን ባለበት ሁኔታ ላይ አክቲቪስቱ የሚናገረው ንግግር እውነት ነው ውሸት ነው? ከዛ በመነሳት እቺ ሀገር ወዴት እየሄደች ነው? ትንታኔ መስጠት አለብን። እንደዛ ነው ይመስለኛል። ይሄ ትክክለኛ ነገር ጤነኛ ነገር ይመስለኛል። እሺ ዶክተር ታሜ ወደ አንተ ልምጣ። የታዘብካቸው የመዘገብካቸው ነገሮች ካሉ 8 ደቂቃ ነው።
ቴዲ፣ የትናንት ታሪክ ሳናይ እኮ ነው አብይ አህመድ እንዲህ የተጫወተብን። የትናንት ታሪክ መታየትማ ግዴታ ነው።
ለአንተ አይደለም የትላንት ታሪክ እኮ የትላንት እኮ ያልገባኝ ይኸውልህ፣ የሚኒስትሮች ምክር ቤት ያሉ ሰዎችን እያንዳንዱ የትላንት ታሪካቸውን ብታይ፣ አንተ የምትደግፈው እስክንድር ነጋ የትላንት ታሪኩን ብታይ፣ ሁሉንም የትላንት ታሪካቸው ይታይ ከተባለ ማን ይድናል?
ታመጣም እስክንድር ላይ ለምሳሌ ስለ ዲሞክራሲ ሲታገል ነው የኖረው። ምንም ልታመጣበት አትችልም።
ቆይ፣ እሱን እንነጋገራለን። I think
የሀብትሽ በነገራችን ላይ ማይጣል ነገር አለ።
ትላንት ከትላንት ወዲያ no፣ እኔ አሁን የማመጣበት ነገር ባይሆንም ትላንት ከትላንት ወዲያ ትችት እንምዘዝ ካሉ ትላንት ከትላንት ወዲያ በተናገረው ንግግር ወይ በጻፈው ሊሆን ይችላል፣ እንዲህ ብሏል ምናምን ብሎ ሊመዙበት ይችላሉ። ማናችንም እንትን አይደለም። ወደዛ ውስጥ አንግባ። ወደዛ ውስጥ ከገባን አስቸጋሪ ነው የሚሆነው። አሁንም ያለ የሀብትሽ ብቃት ምንድን ነው? አሁን ሀብትሽ በእጁ የያዘው የመፍትሄ ሀሳብ ምንድን ነው?
ያ ካልሆነማ እኮ የትምህርት ሚኒስትሩም ከግብፅ ጋር ሰርተዋል፣ ጠቅላይ ሚኒስትሩም ከኦነግ ጋር ሰርተዋል። ማን አለ አሁን ትላንት በትላንት ወዲያ እንትኑ ይታይ ከተባለ፣ ይመዘን ከተባለ ማን አለ ንጹህ? እስቲ ዶክተር ወደ አንተ ልምጣ።
እሺ፣ አመሰግናለሁ። እሱን ወደ 6 ዓመት ስንመለስ፣ በነገራችን ላይ ወደ 10 ዓመት እንመለስ ስላሉ ወደ 10 ዓመት ከተመለሰን የትምህርት ሚኒስቴሩን ጠቅላይ ሚኒስቴሩንም የሆነ ነገር እናገኛቸው። እሱ ላይ ሁለተኛ አድርጌ ስለሚያወራ አሁን በጣም እያሳሰበኝ ያለው ቴዲ ምንድን ነው፣ ቅድም የሁለት ህዝቦቹን ጠሩና ይሄ Mister X የ Mister Y ጠላት አይደለም ብሎ ምሳሌ ሲሰጡ ሁሉ አቁሙ፣ ይሄ አካሄድ even በንግግሮቻችን መሀል አይግባ እያልኩ ነበር። አሁን ደግሞ ሌላ እንደዚህ አይነት ተመሳሳይ ችግር አለ። ጀዋር የሚያወራቸው ነገሮች አሁን አንተ የሚጠይቃቸው ልክ ናቸው፣ እሺ ልክ ናቸው ብለናል። እኔ ትክክል ትክክል ነው ብዬ ያለው ትክክለኛ ማብራሪያ ነው ብዬ የሚያምን ሰው ነኝ። ሌሎችም ይላሉ። ልዩነቱ እሱ ጋር አይደለም። ልዩነቱ አሁን ከኔ ቀድሞ የተናገረው ወንድምም ጀዋርን መደገፍ አንድ ነገር ነው። የሚያብራራው አሁን የሚሰጣቸው analysis ትክክል ናቸው። ለእኔ ምንም ልዩነት የለኝም። እሺ፣ ይህንን ሁሉ ማብራሪያ ሰጥቶ ህዝብ መንግስት ላይ አምጾ እስቲ መንግስት ተቀየረ እንበል፣ የት ነው የሚወስደን? መልሶ እዛው ቢከተኝስ ነው ጥያቄው እኮ። ይህንን ጥያቄ ለምንድን ነው ቀላል አድርጎ ማየት የሚቻለው? ስለዚህ ትክክል ነው።
እኮ አንዴ sorry ፖስት አሁን thank you ስለመጣልኝ።
አሁን የሚያወራ
ጃዋር መጥቷል። አሁን ኢትዮጵያን እናድን ወደ ገደል እየሄድን ነው ብሎ አንድ ሰው ሆኖ መጥቷል። የህዝቡን ችግር forward እያደረገ ሌሎች ፖለቲከኞች የት ናችሁ ያላችሁት? ከሱ ጋር ትከሻም በመለካካትም ሊሆን ይችላል፣ ጠረጴዛ ተቀምጣችሁ ልትገዳደሩ የምትችሉ ፖለቲከኞች የት ናችሁ ያላችሁት? ጀዋር እኮ አንድ option ነው፣ አንድ ግለሰብ ነው አይደል? ከሱ በተቃራኒ ህዝቡ አይ የእንትን ሀሳብ ይሻለኛል ሊል የሚችልበት፣ ሁሉንም ኢትዮጵያን እንደ ሀገር ሊያድን የሚችል፣ ህዝቡ ከገባበት ችግር ሊያወጣ የሚችል የተሻለ ሀሳብ አለኝ ብሎ የሚያስብ ፖለቲከኛ ማን ነው? ልደቱ ብለውኛል። ሁሉ ነገር ቅድም ስጠይቅ ነበር። ዶክተር ታሜ ብለውኛል። ሌላም ሌላም እስክንድር ብለውኛል። ብዙዎቹን ጠቅሰውልኛል። እኔ እኮ ይብዛ ነው እያልኩ ያሉት። ጀዋርም ይኑር፣ እንደ ሀሳብ ይኑር። አይ ትናንቴን ተናግረሃል ብለህ ቀጥቅጠህ የምታጠፋው አይደለም። ስለዚህ ጀዋር አለ። Okay፣ ሌሎችስ አሉ? ከጀዋር ደረጃ ህዝብ ስትጠሩ የሚሰበሰብላችሁ፣ እንደ ሀገር ስታወሩ ጆሮ የሚሰጧችሁ፣ social media ላይ ስትጽፉ ሊሆን ይችላል። Social media ላይ መታችሁ ስትናገሩ platform ኦችን ተጠቅማችሁ ህዝብ የምታነቃንቁ፣ ጠዋት ጎጠኛ፣ ጠዋት ብሔርተኛ፣ ከሰዓት ሰፈርተኛ፣ እንደገና ደግሞ ማምሻውን አካባቢ ደግሞ የሀገር ሀሳቢ ደግሞ ሲሆን የተደበላለቀ ነገር ነው የሚሆነው። ያልዋዠቀ ወጥ የሆነ አቋም ይዞ ስለ ሀገር የሚያስብ ፖለቲከኛ አለን ወይ? ማፍራት አለብን እኮ እያልኩ ነው ያለሁት። ለዛ ነው ዶክተር። እሺ ቀጥል።
አመሰግን። እኔ በነገራችን ላይ ለጀዋር credit ይሰጠዋለሁ ለዚህ፣ ምክንያቱም ከፊት ለፊት መጥቶ challenge አድርገዋል። ህዝቡን እየቀሰቀሰ ነው። ብዙ መረጃዎቹን እያወጣ ነው። ለዚህ credit ይሰጠዋለሁ። ማንም ሰው ለዚህ credit መስጠት አለበት። እኔ ሚዛን ላይ ሲያስቀምጥ በጣም ሚዛናዊ የሆነ ነገር ነው ማድረግ የምፈልገው። ስለዚህ ጀዋር ለዚህ መመስገን አለበት። የሚሰራው ስራም ጥሩ ነው። Even እኔ ታሪክ ላይ ትኩረት አልሰጥም ብያለሁ። የተስተካከለ ህገ መንግስት፣ የተስተካከለ ፖሊሲ፣ አሳታፊ የሆነ የፖለቲካ ማህደር፣ በተለይ ህግ አውጪዎች በሁለት አሁን ኢትዮጵያ ውስጥ በጣም ጠባብ መጥፎ የፖለቲካ ስርዓት ስላለን ማንንም ሰው አምጥተህ ብታስቀምጥ አደጋ ይፈጥራል ብዬ ነው የሚያስበው። አይደለም ጀዋርን፣ ጠቅላይ ሚኒስትር አብይን አሁን በተለይ እኔ ማረም የፈለግኩት እኔን ከኔ ቀድሞ የተናገረውን ወንድም ጀዋር ኦሮሞ ስለሆነ እንደተተቻ፣ እስክንድር አማራ ስለሆነ endorse የተደረገ ያስመስላል። ጠቅላይ ሚኒስትር አብይ እኮ የኦሮሞ ተወላጅ ነው። አሁን የምንለው community እኮ ነው 100% የመረጠው። ሀዲያ 100% መርጦታል። ይህን ሰውዬ እውቅና ሰጥተዋል። ደቡብ ሰጥተዋል። ምንም እኔ እንደውም በዚህ የኢትዮጵያ ህዝቦች በተነገረው ልክ በተቀሰቀሰው ልክ ብሔርተኛ አይደሉም። አንዳንድ ቦታ ላይ ሲታይ ትክክለኛ ነገር ይዞ የመጣ ሰው ካለ ይመርጣሉ፣ ይደግፉታል። ጠቅላይ ሚኒስትርን ደግፎ አይተናል። ስለዚህ ጠቅላይ ሚኒስትርን ሲመርጡ ብሔሩን፣ ቋንቋውን፣ ባህሉን፣ ሃይማኖቱን አልተመለከቱም። አብዛኛው ሰሜን ኦርቶዶክስ ሃይማኖት ናቸው። ይሄ ሰውዬ አይደለም፣ ይሄ ሰውዬ ኦርቶዶክስ ነው፣ ጠቅላይ ሚኒስቴሩ ተመርጧል። ስለዚህ ብሔር blind ነበሩ በጊዜ። ስለዚህ አንድን ሰው ኦሮሞ ስለሆነ የተጠሉ የሚለውን ንግግር አታምጡ። እዚህ ያለው ነባራዊ reality ይህንን አያሳይም። ሀሳቡን ነው የኢትዮጵያ ሕዝብ እየተቻ ያለው። እኔም ሀሳቡን እተቸዋለሁ። ከዚህ ውጭ ግን ጠቅላይ ሚኒስቴርን ራሱ ከዚህ በፊት የሚያወራው ነገር አለ። ከማላውቀው መላእክት የሚያውቀው ሰይጣን ይሻለኛል ላለው እኮ የወንድሜ ነው። እኔ እንትንም መጠቀም አልፈልግም። At least አሁን ያለው ጠቅላይ ሚኒስቴርና አሰራሩ የተበላሸ ነው ብዬ የሚያምን ሰው ነኝ። ግን ከተበላሸው ደግሞ the worst ቢመጣስ የኔ ስጋት ያ ነው። ስለዚህ መተቻት ባለበት ነገር ይተች፣ ፊትና ጀርባ በደንብ ይጠና፣ የሚሰራው ስራ proposal ኡ ይምጣ። ኢትዮጵያን በዚህ መንገድ ነው የሚመራው። በተለይ በብሔር ጥልፍልፍ ውጥረት ውስጥ ያለች ሀገር ነች። ብዙ የሚያከራክሩ ነገሮች አሉ። በዚህ ጀዋር ከዚህ በኋላ በሚሄዱ ውይይቶች ሁሉ በደንብ ነው መጠየቅ አለበት። ጥያቄዎቹን እኔ ከዚህ በኋላ ለሚሆኑ ነገሮች ጥያቄ ራሱ አውጥቼ እሰጣለሁ። በተለይ በጣም መጠየቅ አለባቸው ነገሮች አሉ፣ እዛ ይጠየቁ። ያ ግን ኦሮሞ ስለሆነ፣ ሃይማኖቱ እንዲህ ስለሆነ ምናምን እኔ ለምን እንደሆነ አይገባኝም። ከዚህ አይነት ነገር ውጡ። ሰውየው እኮ ኢትዮጵያ እመራለሁ ብሎ ነው የመጣው። ኢትዮጵያ እመራለሁ ካለ የሚጠየቀውን ጥያቄ ቆሞ መመለስ መቻል አለበት። ነገ እኔን ነው መጥቶ የሚመራኝ። ስለዚህ በዛ መንገድ ቢወሰድ ጥሩ ነው። ሰዓትን በዛ ከሚያጠፋ ቶሎ ልጨርስ። የነዳጅ ጉዳይ ላይ ልምጣ። የዛሬ 6 ዓመት ኢትዮጵያ ለውጥ ተብሎ ሲመጣ ኢትዮጵያ ውስጥ ነዳጅ 18 ብር ነበር 1 ሊትር። በዓለም በዛን ጊዜ በዓለም የነበረው የአንድ ባርሜል ዋጋ 67 ዶላር ነበር። Okay፣ አሁን በዓለም 74 ዶላር አካባቢ ነው አንድ ባርሜል average price ኡ ማለት ነው። በኢትዮጵያ በጊዜ የነበረው በነገራችን ላይ የብር ምንዛሬ 30 አካባቢ ነበር። በዛ ከሰላ አንድ ባርሜል ዋጋ 2010 ብር እንደማለት ነው። ልክ የአሁኑ የዓለም ዋጋ 74 ሲዘል የኢትዮጵያ 2200 አካባቢ መሆን ነበረበት። ግን ብራችንን devalue ስላደረገን ምንድን ነው የሆነው? ወደ 8800 አደገ። ስለዚህ ሂሳቡ የተለወጠው በዓለም የነዳጅ ወይም የጋዝ ዋጋ ስለጨመረ ሳይሆን ብራችን devalue ስለተደረገ ነው። ስለዚህ ስንት percent ነው የጨመረው? 467%። Okay፣ ነዳጅ ሁሉ ነገሩ ነው። አሁን አትሌቱ በደንብ ያልተረዳው እውነት ነው። እሱ ነዳጅ ሞልተ መኪና መንዳት ብቻ ነው የመሰለው። አልፈርደውም እኔ ባለሙያ ስላልሆነ። ግን ነዳጅ ማለት ምግብ ነው። ነዳጅ ማለት ትራንስፖርት ነው። ነዳጅ ማለት የህንፃ መሳሪያ ነው። ሁሉ ነገር ላይ ሂሳብ ይጨምራል። ስለዚህ 400% multiply እንደሚያደርግ ነው አሁን expect የሚያደርገው። በእርግጥም ያደረገው ይሄ ነው። ምክንያቱም የዛሬ 6 ዓመት 18 ብር የነበረው ዛሬ 101 ብር ከሆነ 467% ነው ከፍ ያለው። Okay፣ በዚህ ቤት ምን አውርተናል እኛ? ብር devalue ሲደረግ ኢትዮጵያ ውስጥ up down የሆነ ዓለም ይመጣል ብለን አውርተን ነበር። በጊዜ ደጋፊዎቹ ምንድነው ስሉ የነበሩት? የእናንተ ቅዠት ነው፣ ቅናት ነው። Macro economy policy ግብፅ አድርጋለች፣ ናይጄሪያ አድርጋለች፣ ኬንያ አድርጋለች፣ በእኛ አዲስ አይደለም አሉ። በጊዜ በነገራችን ላይ እነዚህ የጠሩ ሀገራት የተሳኩና ያልተሳኩ ብለን ሁሉ ትንተና ሰጥተናል። በጣም የተሳኩ የሚባሉ እነ ግብፅ ናቸው። እነ ግብፅ ለምንድን ነው የተሳኩ የሆናቸው? ኤክስፖርቱ፣ አገር ውስጥ ያለው ኢንዱስትሪው፣ ምርቱ ብዙ ነገርን ያንን substitute ስለሚያደርግ፣ የ currency ችግር ስለሌለባቸው፣ የ reserve ችግር ስለሌለባቸው manage ያደርጉታል። እኛ ድሃ ነን፣ import ኡ ከ export ኣችን ከፍ ይላል። ስለዚህ ዋጋው በጣም ይንራል፣ የእቃ ዋጋ ችግር ውስጥ እንገባለን ስንል no አሉ። ይኸውልህ፣ the reality is brutal ይላሉ ነጮች ሲያወሩ። አፍጦ ነው የሚመጣው፣ አታመልጥም። ስለዚህ በጊዜ ተሸፋፍኖ አለፈ። አሁን መጥቶ ሲዘል 460% በእንጀራ፣ ደረቅ እንጀራ ላይ ሲጨምር፣ ህንፃ መሳሪያ ላይ ሲጨምር፣ ሽንኩርት ላይ ሲጨምር፣ ትራንስፖርት ላይ ሲጨምር የሀገሪቷን ኢኮኖሚ paralyze እንደሚያደርግ we told them, nobody heard us። ስለዚህ አሁን የዘራውን you reap what you sow። መንግስት ይህንን እርምጃ ሲወስድ ስህተት ነው ብለናል። ለምን? ዶላርን በጦርነት ጨርሰሃል። Import export balance ኣችን negative ነው። ኢኮኖሚው ተጨማሪ ምርት እያመረተ አይደለም። ብዙ ስራ አጦች አገሪቷ ውስጥ አለ። ኢንዱስትሪዎች እየተቃጠሉ ነው በጦርነት ምክንያት። ይህን ሁሉን ስናወራ ቸኩላችኋል፣ እናንተ የተቻቱት በችኮላ ነው ብሎ ደመደመ። ነዳጅ ላይ የተጨመረው በዓለም ስለጨመረ፣ በነገራችን ላይ በዓለም ባለው ዋጋውን 15% down አድርገዋል የነዳጅ ዋጋ። እኛ ጋር ግን 467% ከፍ ነው ያለው። Inversely related ነው። ስለዚህ የዓለም ሲቀንስ የእኛ ከፍ ማለቱ በተቃራኒ ነው ሄደው። ስለዚህ ይሄ መንግስት የተከተለው macro economy policy ነው። አንድ ደቂቃ ነው የቀረኝ። ይህንን ደጋፊዎቹ መቀበል አለባቸው። የኢትዮጵያ ሕዝብ ግን ዋጋውን እየከፈለ ነው። ዋጋውን ሲከፍል ነግረናል። በጊዜ ግን አልሰሙንም።
ተመሳሳይ ነገር ነው በሁሉም ነገር እያደረገ ያለው የመንግስት። ስለዚህ ጦርነቱን ሙልጭ አድርጎ በድሮንና በሌሎች በሚያብረቀርቅ ሀብት ብሩን ይጨርሳል፣ ዶላሩን። በዚህ በኩል ደግሞ ህዝቡ ይቃጠላል። ስለዚህ ህዝቡ ይህንን በምን መንገድ ይገልጻል ካላችሁኝ፣ ቅድም አንድ ወንድም ያለው ነገር አለ። ኢኮኖሚው ሰው በልቶ ካላደረ ለራሱ ሲል ይታገላል መንግስት። ጀዋርን credit ሰጣለሁ ያልኩት ለዚህ ነው። እነዚህ ነገሮችን አውጥቶ እየተናገረ ነው፣ እየታገላ ነው። ሌሎች ሰዎች ደግሞ የእሱን ፈለግ ተከትሎ ቢመጡ፣ አሁን ቅድም ማንን ነው የምታመጣው ጀዋርን alternative ስትል ሌሎች አማራጮቹንም እናገኝ ይሆናልና ግን system ኡ ሲቀየር ነው የሚለውን የሀብቴን ነገር value ይሰጣሉ። System ኡ ባልተቀየረበት ጀዋርን አንስተ የሆነች ቦታ ላይ ብታስቀምጥ ወይም Mister X ን ብታስቀምጥ ኢትዮጵያ ውስጥ ለውጥ አይመጣም የሚለውን ይመለሳሉ።
Thank you። ምናልባትም ለእስክንድርም የእስክንድርም ነፍስ ትረፊ ስላትም ሊሆን ይችላል። ጀዋር እንደዚህ በዚህ ሰዓት ሊታገል ይችላል። እኔ በዛ አውድ ነው ማለት። አሁን የእስክንድርን ሁኔታ ያልተረዱ ወይም ደግሞ ድጋፍ የማይሰጡ ሰዎች ነገ ከነገ ወዲያ የምታዩት ነው። የእስክንድር ደጋፊ ሆነው ተገልብጠው ሊመጡ ይችላሉ። ምናልባትም ሊያጠፉት የሚያሳድዱት ሰዎች ትረፊ ያላትም ነፍስ ልትሆን ትችላለች። እስክንድር ጀግኖ የሚወጣበት ነገር ሊሆን ይችላል። I think ይሄ ግልጽ ነው። ምን አይደለም እንዴ? ግልጽ ነው፣ ግልጽ ነው። So እስክንድር ላይ ከነ ድክመቱ invest ማድረግ አለብህ ማለት ነው። ስለዚህ እስክንድርን ሳትወድ በግድ ታጀግናለህ ማለት ነው። እሺ ዩናይትድ አማራ ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
Okay፣ አመሰግናለሁ ቴዲ። እንግዲህ ወደ መፍትሄው ነው መቼስ ከዚህ መዓት እንዴት ብለን እንወጣለን የሚለውን ነገር እንይና አንዳንድ በሸክም እድሜያቸውንና ዘመናቸውን ያሳለፉ ሰዎች ሁል ጊዜ ስለ ሸክም ያነሳሉ። ያው የፈረደብኝ ሁሌ የምሰድበዋለሁ። እኔ ባለፍኩበት ማለት የማይችሉ ሰዎች መከራ ያሳየዋል። እዚህ የመጡ በሁለት ቢላዋ ሊበሉ የሚፈልጉ፣ ስለነቀንባቸው ግራ የገባቸው፣ ስለታወቀባቸው የተደናበሩ፣ መውጫ ቀዳዳ የጠፋባቸው አፈቀላጤዎች አሉ። ያው እዚህ የምናያቸው ማለት ነው። እነዚህን ሰዎች አሁን ስርዓቱ በአንድ በኩል እየተንገዳገደ መሆኑን መናገር አይፈልጉም። ጠግነው ጠጋግነው ያሉ ለመምሰል ይሞክራሉ። በተግባር ግን ራሳቸው እየተናቆሩ እንደሆነ እያየናቸው ነው። ቅድም ምን ሲሉ ነበረ? ራስ ማትስማማ፣ እርስ በርስ የምትገዳደል፣ እርስ በርስ የምትገፋፋ ሲለን ነበረ አቶ አያና የሚባለው ሰውዬ። ለመሆኑ እናንተ ትስማማላችሁ? ያለመስማማታችሁ ምልክት አይደለም ወይ አሁን ጀዋር የመጣው? የመባላታችሁ ምልክት አይደለም ወይ? ስልጣን ይዛችሁ መስማማት ያቃታችሁ፣ አንድ ሳህን ላይ መብላት ያቃታችሁ፣ ለነገሩ በፖለቲካ ታሪካችሁም አንድ ላይ በልታችሁ አታውቁም። ስለዚህ የፖለቲካ እይታችሁ ራሱ ያልተስተካከለ ሰዎች ዛሬ አማራውን በዚህ ደረጃ ልትወቅሱት አትችሉም። በሰሜኑ የተደረገው ጦርነት ወደ ኦሮሞ ወደሚባለው ክልል ቢደረግ ይሸከመዋል ወይ እውነት ያን ጦርነት? በቀላሉ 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 ሊፈርስ የሚችል ክልል አካባቢ በቀላሉ እንኳን ያን ያህል ግዙፍ ጦርነት ተካሂዶበት ይቅርና በትንሽ ምክንያት ሊፈርስ የሚችል because አንድነት የላችሁም፣ ህብረት የላችሁም፣ ሀገራዊ ፍቅር የላችሁም፣ ለህዝቦች ክብር የላችሁም፣ ፖለቲካዊ ጽናት የላችሁም፣ መዋጋት አቅም ብቃት የላችሁም። አገር መከላከልና አገር መምራት የሚባል ነገር አቅም የላችሁም። መንፈሰ ድውይ የሆነ አደረጃጀት ነው ያላችሁ። ይሄን ይዛችሁ ነው የምትመጻደቁት። የፍርሃትና የድንጋጤ ምልክታችሁ አንዴ በጀዋር ድስት ትገባላችሁ፣ አንዴ አብይ አህመድ ድስት ትገባላችሁ። መግቢያ ቀዳዳ ሁሉ የጠፋችሁ ለዛ ነው እንጂ በቀላሉ አሁን በአማራው ላይ እየተካሄደ ያለው ጦርነት ያ የድሮን መከራ ወደ እዚያ አካባቢ ቢዞር መሬት ቁና እንደምትሆን ረስታችሁት ነው። ጀዋር ግን ይሄ ገብቶታል። በተወሰነ ደረጃ ይሄን እቀርፋለሁ ብሎ ነው የመጣው መልኩን ቀይሮ። ስለዚህ እኔ ራሳችሁን ፈትሹ፣ ችግር የለውም ስለ አማራው መጨነቃችሁ ማለት ነው። ዋናው መፍትሄው ግን መዳኛው ቴዲ እንዳልከው ጀዋር አንድ ግለሰብ ሊቀይረው የሚችለው ነገር አለ ብዬ አላምንም። እንደ ግለሰብ አስተዋጽኦ የሚያደርገው ነገር ሊኖር ይችል ይሆናል በትግል ውስጥ። በዚህ በአማራው በኩልም የጠራው እስክንድር ብለህ ሊፈጥረው የሚችለው ተአምር የለም አንድ ግለሰብ። እንደ ማህበረሰብ ግን የሚደረገው ትግል ግን ለውጥ ያመጣል የአማራ ህዝብ ብዬ አስባለሁ።
መፍትሄውም ትግሉ ነው በቃ። ምክንያቱ አብይ አህመድን በልመና የሚመጣ ነገር የለም። የኦሮሞ ፖለቲካ ተጠግኖ ሊጠገን የሚችል አይደለም። የተቀደደ ቀዳዳ ወንፊት የሆነ ስለሆነ ሀገር ሊመራ የሚችል ፖለቲካ አይደለም። ብትቀድደው ብትቀይረው the same thing። እነዚህ ናቸው አሁን ሀገር የሚቀይሩት። እነዚህ ናቸው አሁን ኢትዮጵያን ቀጣጥለው የተሻለ ነገር ሊፈጥሩ የሚችሉት። የያዙትን ስልጣን በአግባቡ ማወቅ የማይችሉ፣ መረዳት የማይችሉ፣ በጥላቻ የናወዘ ጭንቅላት ይዘው አገር ያስተካክላሉ ብለን አልጠብቅም። እኔ ፔትሮል ተወደደ ወዘተ ተወደደ የሚለው ነገር አንዳንድ ጊዜ ምክንያቶቹን መዘርዘር ይቻል ይሆናል። እኔ እሱ ጉዳይ አይደለም ብዬ የማስበው። የኢትዮጵያ ሕዝብ የበለጠ ይህን ስርዓት እንዲታገሉ ያነሳሰዋል። ማህበረሰቡ የበለጠ ችግር ውስጥ መሆኑ የስርዓቱ መውደቂያው ሰዓት መድረሱ ማሳያ ነው ብዬ አስባለሁ። እና ይሄ ስርዓት የመፍትሄ ስርዓት አይደለም፣ በቀላሉ መወገድ ያለበት ስርዓት ነው ብዬ አስባለሁ። ግን ሌሎች ኢትዮጵያኖች ቅድምም ጀምሮ የነበረው የራሳችሁን ትግል፣ በአካባቢያችሁ ያለውን ትግል ቁጭ ብላችሁ የምትጠብቁት አካል የለም። በልመና የሚመጣ ነገር የለም። በልመና ሀገር ማዳንም አንችልም። በልመና ህዝባችን ማዳንም መቀለብም አይቻልም። ስለዚህ መታገል ነው ያለብን። በየአቅማችን በየድርሻችን ይሄ ስርዓት ለማንም እንደማይበጅ ከታገልን አገር የማዳኑን ህዝብ የማዳኑን ስራ መስራት ይቻላል ብዬ አስባለሁ። ስለዚህ ዋጋ ከተከፈለ አይቀር በቁርጠኝነት መታገል ያስፈልጋል። ይህ ስርዓት ማስወገድ፣ ከዚህ ስርዓት ምንም አይነት ነገር ተስፋ ማድረግ ያለባቸው አይመስለኝም። እና ወንድሞቻችን በዛ ልክ ብትደራጁ፣ አካባቢያችሁን ብታደራጁና ትስስሩ ቢፈጠር ነው ሀገር ሊድን የሚችል የሚመጣ። ዛሬ ከማንም ከመሬት ተነስቶ ኢትዮጵያን የማዳን አቅም ብቃት የሚል ነው። ታዋቂ ነኝ አዋቂ ነኝ የሚል ከመሬት ተነስቶ አይችልም። ምክንያቱ ችግሩ ከመጠን በላይ ገዝፏል። ስለዚህ ያለው አማራጭ የአማራ ህዝብ የሚያደርገው ትግል ኢትዮጵያን ለማዳን የሚያስችል አንድ መንገድ ነው። ሌሎች ህዝቦችን በዛ ደረጃ የጋራ ጥቅም አለን ብለው እንዲታገሉና የበኩላቸውን እየታገሉ ነገ ኢትዮጵያ የምትባለው ሀገር ምድር ከሆነ በጋራ ጥቅም የተመሰረተ ግንኙነት መፍጠር ይኖርብናል። ይህ ምንድን ነው? በዚህ ወይ ብቻ ሌላ ወይ አለ ብዬ አላምንም። የኢኮኖሚ ጥገና አያድናትም። የሰዎች ቅያሬ አያድናትም። የኦሮሞ ፖለቲካ ኢትዮጵያን አያድናትም፣ አያድናትም። በአራት ነጥብ። Because ሀገራዊ ፍቅር የለውም በውስጡ፣ አንድነት ፍቅር የለውም በውስጡ፣ የተቀባዬ ቅብ ነው። ስለዚህ ይሄ ቅብ ኢትዮጵያን መሰረታዊ ለውጥ ያመጣል ብዬ ስለማላምን እሱ ተስፋ የሚደረግ አይደለም። Okay፣ ማንም መጣ፣ ማንም ጻፈ፣ ማንም ተናቆረ ምናምን አለ ለእኔ ትርጉም ሰጪ አይደለም። ችግሮቻችን እየባሱ እንደሚሄዱ ግን ማሳያ ነው። ስለዚህ የጀዋር በዚህ መልኩ እንደ እባብ ቆዳውን ቀይሮ መምጣቱ ለችግሩ ማባባሻ አንድ ምክንያት ይሆናል እንጂ መፍትሄ ሊሆን ይችላል ያላል የመፍትሄ አካልም አይደለም ሲፈጠር by nature። ስለዚህ እዚህ ያለው ካድሬው ግራ ገብቶት ነው፣ መሄጃ የለውም። ነገ ተስፋ ካለው ጀዋርም ካሸነፈ እሱ ጋር ጠጋለሁ ብሎ የሚያስብ ነው። ያኛው ከመጣም እዛ ጋር ጠጋለሁ ብሎ የሚያስብ ድስት ጠራጊ ነው በብዛት የተሰበሰበው። እነሱ በዛው ነው የሚቀጥሉት። በምንም ተአምር ሊሻሻሉ የሚችሉ አይደሉም ብዬ አስባለሁ። Thank you ቴዲ፣ አመሰግናለሁ።
Thank you። አንዳንድ ፖለቲካዊ ያልሆኑ ቃላቶችን አርሟቸው please። ድስት መጥረግ ምናምን የሚባሉ ነገሮች የፖለቲካ terminology አይደሉም። በሌላ።
እሺ፣ ጉርሻ እለዋለሁ፣ ችግር የለውም። እሺ።
እንደዛ መሆን አለበት። እሺ አማራ ስትሮንግ፣ ወደ አንተ ልምጣ ወንድሜ።
Thank you ቴዲ። አብዛኛውን ወንድሜ ዩናይትድ አማራ አቃለለልኝ ለማለት የፈለግኩትን ነገር ቅድም አያና ያው ስም መጥራት ይቻላል ስላልክ
አሁን መጠራራት ይቻላል፣ ችግር የለውም። 2 ደቂቃ ስጥ።
አያና ሲናገር እርስ በርሱ ይበላላ ፖለቲካ ይዛችኋል ይዛችሁ ሲለኝ ማን ትዝ እንዳለ ታውቃለህ? ጃራ አባ ገዳና ባሮ ቱምሳ ትዝ አሉኝ። ባሮ ቱምሳን የገደለው ጃራ አባ ገዳ ነው። ባሮ ቱምሳ ማለት የኦሮሞ ብሔርተኝነት መስራች ነው። ከመጀመሪያዎቹ የኦሮሞ ተማሪዎች የተማሪዎች እንቅስቃሴ ጊዜ ከነበሩት ማለት ነው። ኮሬ ነጌኛ የሚባል ገዳይ ቡድን እንዳላቸው በ research ያረጋገጡት የኦሮሞ ተመራማሪዎች ናቸው። ኮሮ ነጌኛ የሚባል ገዳይ ቡድን አለ። እነ ባቲ ኡርጌሳን የገደለ እና ሃጫሉ ሁንዴሳን የገደለ ያለ ጃዋር መሐመድ እርምጃ ወስዳለሁ ያለው እስክንድር ነጋ ላይ አይደለም፣ ዘመነ ካሴ ላይ አይደለም፣ አብይ አህመድ ላይ ነው። እነዚህ ሰዎች እስከምናውቃቸው ድረስ በኦሮሞ ፖለቲካ እንትን ውስጥ የተሰለፉ ናቸው። በአማራ ፖለቲካ ውስጥ መገዳደል ባህል አይደለም፣ ሆኖም አያውቅም። እኔና ዩናይትድ አማራ ብዙ የምንከራከርባቸው ጉዳዮች አሉ። ግን ምነግርህ ነገር ግን ከሀሳብ የበላይነት ውጭ ሌላ የሚያሸንፍ ነገር የለም። በአማራ ትግል ውስጥ ሆኖም አያውቅም። መሬት ላይ ያሉ ወንድሞቻችን የተለያየ አመለካከት ሊኖራቸው ይችላል። ግን ከነ ልዩነታቸው ጠላታቸው ማን እንደሆነ ለይተው ያውቃል። ከነ ልዩነታቸው ተባብረው አንድ ነው ማሸነፍ እንዳለባቸው ብቻ ነው የሚያውቁት።
ስለዚህ የምዬን ወደ አብዬ ይልቅ የናጫሉን ገዳይ የነባቴ ኡርጌሳን ገዳይ ማን እንደሆነ አጣርታችሁ ለኢትዮጵያ ሕዝብ ተናገሩ። አትግደሉ። መግደል ነውር ነው፣ የመሸነፍ ምልክት ነው። ስለዚህ እሱን ማለት ነው የምፈልገው። የጃዋርን ጉዳይ በተመለከተ ለእኔ ጃዋር በጣም opportunist የሆነ ፖለቲከኛ ነው ብዬ ነው የማስበው። የኢትዮጵያን ችግር መናገር የፖለቲካ እውቀት አይደለም በአሁኑ ሰዓት። የኢትዮጵያን ችግር ቴዲ ቅድም የነገርኩ ለኤልያስ መሰረት ደብዳቤ የጻፈው PhD የተማረ ሰው እንግዲህ ትልቁን የትምህርት ጣሪያ መማር ችግርን ይቀርፋል እየተባለ ተማር ልጅ የሚለውን ዘፈን እየሰማ ያደገ ሰው ተምሮ በኢኮኖሚ ራሱን መመገብ ያቃተው ገልጾታል፣ በደንብ አድርጎ ገልጾታል። የኢትዮጵያን ችግር ለመናገር አሁን የአምስተኛ ክፍል ተማሪ ይነግርሃል። ችግሩ መፍትሄ ምንድን ነው ነው የጃዋር መፍትሄ አዲስ አበባን ፊንፊኔ ማድረግ፣ አሁን ያለውን ስርዓት ማስቀጠል ነው። አሁን ባለው ስርዓት አይደለም ሌላው ህዝብ፣ የኦሮሞ ህዝብ አትራፊ አይደለም፣ አያተርፍም። የኦሮሞ ህዝብ ሌላውን አሸንፎ ማኖር አይችልም፣ አይችልም። ይሄንን ስንቴ ነው ሊነገር የሚገባው? በጉልበት የሚመጣ ነገር የለም። አይደለም አሁን ያለው ስርዓት መቀየር እንዳለበት ከአማራ አንጻር ተወው፣ ከሌሎች ህዝቦች አንጻር ልንገርህ። ሀረር የሚባል ህዝብ ክልል ታውቃለህ አይደል? የሀረሪ ህዝቦች ቁጥራቸው 300,000 አይሞላም። የጉራጌ ህዝብ ቁጥር ከ2 ሚሊዮን በላይ ነው። ዞኑ ውስጥ ያለው ብቻ። አጠቃላይ በ census ኡ መሰረት ኢትዮጵያ ውስጥ ያለው ወደ 5 ሚሊዮን ይሆናል ይባላል። ሀረሪ ክልል ሆኖ ጉራጌ ክልል ልሆን ሲል ለምንድነው ክልል የምትከለክለው ዲሞክራሲያዊ ስርዓት ከሆነ? ምክንያቱም ክልል ሆንክ ማለት የፌዴራል መንግስቱ አባል ነህ ማለት ነው። አምባሳደር መሾም ትችላለህ ማለት ነው። ሚኒስትር መሾም ትችላለህ ማለት ነው። ይሄ ስርዓት sustainable አይደለም። ጃዋር ይሄን ነው ማስቀጠል የሚፈልገው። አፋር ውስጥ ያለው ህዝብ ብዛት ብትደምረው እና ጋምቤላ ውስጥ ያለው ህዝብ ብዛት ብትደምረው የሲዳማን አያክልም። ሲዳማ ክልል ለመሆን መገዳደል ነበረበት። አፋርንና ጋምቤላን ክልል አድርገህ ሲዳማን ክልል ሳታደርግ ለምን ቆየህ እስካሁን? ይሄ ስርዓት መቀየር ነው ያለበት። ይሄን ስርዓት ጃዋር ለመቀየር አይደለም የሚመጣው። ጃዋር መቀየር የሚፈልገው አብይ አህመድ ነው፣ አጋጣሚውን ስላገኘ ማለት ነው። ስለዚህ በእሱ እንለፈው። እኔ ችግሩን መናገር አዋቂ አያደርግም። ምክንያቱም የኢትዮጵያን ችግር ለመናገር አሁን አዋቂ መሆን አንድ ጉሊት ምትቸረቸርና ትናገረዋለች። ምክንያቱም visible የሆነ የሚታይ የሚዳሰስ ችግር ነው ያለው። ወደ inflation ኑ ልምጣና አንዳንድ ነገሮች ልናገር። Inflation በተለያየ ምክንያት ይመጣል። አሁን ቅድም አያላ ሲናገር ምን አለ? ነዳጅ ስለጨመረ ምናምን። በጣም ብዙ አይነት የ inflation factor ኦች አሉ። Cost inflation፣ wage inflation ምናምን እያሉ፣ imported inflation ምናምን እያሉ ኢኮኖሚስቶች የሚደረድሯቸው ምክንያቶች አሉ። ኢትዮጵያ ውስጥ ያለው actually inflation የሚለው ሳይሆን stagflation የሚባለው ነው ይላሉ ኢኮኖሚስቶች። Stagflation ማለት ምን ማለት ነው? ሶስት factor ኦች አሉ። የመጀመሪያው ስራ የለም ኢትዮጵያ ውስጥ፣ አዲስ ስራ እየተፈጠረ አይደለም። Unemployment ጣሪያ ነክቷል። የወጣት unemployment አሁን ኢትዮጵያ ውስጥ 30% ነው። ከ130 ወጣት ስራ የለውም ማለት ነው። ሁለተኛው ኢኮኖሚ stagnate አድርጓል። ኢኮኖሚ ልማት የሚባል ነገር የለም። Investor ምናምን የምትለው ነገር በሙሉ ሀገር ለቆ እየወጣ ነው። አዲስ የሚሰራ ፕሮጀክት የለም። የሚሰራው ፕሮጀክት በሙሉ አብይ አህመድ እየዞረ ሎጅ ሲመርቅ ነው የምናየው። አብይ አህመድ እየዞረ ቀለም ሲቀባ ነው የምናየው። Economic stagnation እና unemployment ሲደመር inflation፣ inflation ደግሞ በራሱ ማለት ነው የዋጋ መጨመርና መቀነስ በራሱ የሚያመጣው factor አለ። እነዚህ ሶስቶች ሲደማመሩ stagflation የሚባል የ economic factor ይፈጥራሉ። ኢትዮጵያ ውስጥ የምታየው አሁን ይሄንን ነው። ወደፊትም ወደኋላ የለም፣ አገር ወደኋላ ነው እየሄደ ያለው። አንድ ምሳሌ አሁንም ማሳየት የምፈልገው አንድ እንትን አለ እና ከቻልክ በትልቁ ካደረከኝ ነው። ይሄ እንትን ይታያል ቴዲ?
ካሜራ አልዞርም። አማራ ስትሮንግ።
አልዞርም አሁንም። Okay። አሁንስ? Okay፣ አሁን ዞሯል። Okay፣ በጣም በሚገርማችሁ ሁኔታ ይሄ የዚህ ዓመት በጀት ነው። ይሄኛው የ agriculture እና rural development ነው። ኢትዮጵያ ውስጥ 85% ኡ ህዝብ የገጠር ነዋሪ ነው። የገጠሩ ነዋሪ ያገኘው 20 ቢሊየን የኢትዮጵያ ብር ነው። Urban ምናምን development የሚለውን ደግሞ እዩት። ለከተሞች ልማት የተመደበውን ማለት ነው። የከተሞች ልማት 103 ቢሊዮን ብር አግኝቷል። ይሄ ቀዩ የ capital per capital የሚያሳየው ነው። 4531 ብር በሰው ማለት ነው። የአዲስ አበባን ብቻ ልብ ብላችሁ ይዩልኝ። ይሄን መጀመሪያ የገጠሩ 85% ኡ ህዝብ 20 ቢሊዮን ብር አግኝቷል። ሌሎች ከተሞች 103 ቢሊዮን ብር አግኝተዋል። አዲስ አበባን እዩልኝ። 145 ቢሊዮን ብር ነው ለአዲስ አበባ የተመደበው፣ በሰው 27,735 ነው። ስለዚህ ኢትዮጵያ ውስጥ ያለው it is man made inflation, it is not like ይሄ እንደ ሌሎቹ አይነት አይደለም። Man made የሆነ በመንግስት ይሄ mismanagement ምክንያት ማለት የመጣ inflation ነው እያየን ያለ ነው። ምክንያቱም 85% የሚሆነውን ህዝብ ያገለለ የኢኮኖሚ ፖሊሲ economic policy አይደለም። እሱ መሆኑ ደግሞ አይደለም። አዲስ አበባ ውስጥ የምትሰራው ፕሮጀክት የእውነት return ቢኖረው ኖሮ፣ profit ቢያመጣ ኖሮ መልካም ነበር። አዲስ አበባ ውስጥ የሚሰራው ስራ ግን ምንድን ነው? የብስክሌት መጋለቢያ ነው የሚሰራው። ቤት ታፈርሳለህ፣ ሰዎችን unemployed ታደርጋለህ፣ ሰዎችን ለችግር ታጋልጥና ህንፃ ትሰራለህ። ህንፃ ደግሞ እንትን አይደለም። አሁን እንትን የለውም። ይሄ ምንድነው ኪራይ ሰብሳቢ የሚለው መለስ ዜናዊ ማለት ነው። Profit እንትን ነው። ይሄ ምንድነው rent seeking ነው እንጂ ሌላ ምንም እንትን የለውም። Turnout የለውም። የሚያመጣው እንትን የለም። ስራ አይፈጥርም፣ ምንም ነገር አያመጣም። እየተፈጠረ ያለው ችግር ይሄ ነው። ሀገር በሚሰቃይበት፣ ሀገር ተርቦ፣ የ education ኑ በጀት በስንት መሰለህ የቀነሰው? በ5 ዓመት ውስጥ የ education በጀት ከ21% ወደ 9.7% ነው የቀነሱት። የ energy እና የውሃ በጀት ከ8% ወደ 3% ነው የቀነሱት። ሀገር እየለማ አይደለም። ያ ሁሉ በጀት ይሄድ ያለው ለምንድን ነው? የአብይ አህመድን ቤተመንግስት ነው እየሰራ ያለው። የሽመልስ አብዲሳን ቤተመንግስት ነው እየሰራ ያለው። ሌላ ነገር ነው እያደረጉበት ያሉትና በዛ ምክንያት ነው እንጂ በሌላ ምክንያት። ለዚህ ነው ይሄ ስርዓት መቀየር አለበት። ይሄ ስርዓት ካልተቀየረ የሚመጣ ለውጥ የለም የሚባለው። ቴዲ፣ thank you።
Thank you፣ ከልብ አመሰግናለሁ። አማራ ስትሮንግ። ስታወሩ ስታወሩ በትልቁ ላርጋችሁ መሰለኝ ከህዝባችሁ ጋር እንድትታዩ፣ ወይስ አይናፋር ከሆናችሁ ንገሩኝ። አይናፋር ነህ? Mute ነህ፣ mute ነህ፣ mute ነህ። ልመልስህ ወደ ቦታ ወይስ በትልቁ
ይሄንን የመሰለ ቀልድ እየነገርኩ ተደወለልህ። አንሳ አንሳ አንሳ። አይ፣ አይናፋር ነኝ ብዬ እኮ ጣቴን እየነከስኩኝ
ጥሪ ነው። ደቂቃችሁ ሲያልቅ ነው የሚነግረኝ። እሺ።
አይ ገብቶኛል።
ወደ ቦታ ልመልስህ ወይስ ይሁን?
ምንም ችግር የለም። የፈለገ
ይሁን፣ እንደዚህ ይሁን። ለሰፊው ህዝብ በሰፊው ታይ።
ሚዲያው ለሰፊው ህዝብ ይህን ሰፊ መላጣ ይዘን ከች ብለናል። I think አንዳንድ ስለ inflation የተነሱ ነገሮች አሉ። እነሱን መነካካት ግድ ይለናል። ይሄ stagflation የሚባለው በተለይ አሁን መንገድ የሚሰራው፣ የከተማም ሆነ የገጠር ከተማዎች ኮሪደር የሚሰራው፣ ምን የሚሰራውን completely in vacuum፣ ሰው የማይሰራው፣ ሰው የማይቀጠርበት፣ የሲሚንቶ ፋብሪካ የማያስፈልገው፣ ብረት መስመር የማያስፈልገው፣ የሚገጣጥ ምንም የማያስፈልገው እና ዝም ብሎ ራሱ ከሰማይ አብይና ሽመልስ ይዘው የሚያወርዱት እና አዳነች ይዘው የሚያወርዱት አይነት አስመስሎ የሚሰራው ራሱን የቻለ ራሱ የስራ ፈጠራ የ economic movement ይፈጥራል። Prioritization ላይ ምንድነው prioritize መሆን ያለበት የሚለው ነገር ላይ ራሱ ምንድነው philosophy የሚለው መነጋገር እንችላለን። እዛ ውስጥ መግባት አያስፈልግም። ቅድም ስለ inflation ያነሱ ሰዎች I think መሐመድም አንስቶታል። የ US ን US 2022 ላይ እስከ 9.1% ወደ ላይ ወጥቶ ነበር inflation። አሁን እየወረደ ነው። 2023 4.1 ነበረ። አሁን 3 point something ነው የ inflation ኑ ማለት ነው። ይሄ እንግዲህ የአሜሪካን inflation ነው የምናወራው። 400 ምናምን የሚባል አይቻለሁ በ8 ዓመት የ8 inflation። እርግጠኛ ነኝ ወንድማችን፣ ተስፋ አደርጋለሁ ወንድማችን ታሜ PhD ውን በ economics አልሰራም ብዬ ነው ተስፋ የማደርገው እንጂ inflation በየ8 ዓመቱ አይደለም የሚሰላው። Inflation የሚሰላው per year ነው። አሁን ያለው ለውጥ እስቲ ለምሳሌ ነዳጅን ስናወራ በዶላር ተገዝቶ የሚመጣ ነገር ነው። ኢትዮጵያ ውስጥ ዶላር በግድ ግግም ብለን 50 ዶላር 50 ብር ነው ብለን ነበር። ገበያው የሚሸጠውና የሚገዛው ትክክለኛው የመግዛት አቅማችን 120 ነበር። እኛ በ50 እንጂ አንሸጥም አንገዛም ብለን ዘግተናል ማለት ነው። እንደዚህ እያደረግን ስናንከባልለው ስናንከባልለው ነው 50 የደረሰው። እኔ ከሀገር ስወጣ 10 ምናምን ብር ነበር። ምንድነው የምናደርገው? We kick the can down the road። ለውጡን አምጥተን ትክክለኛውን ነገር መስራት፣ ቋሚ የሆነ ለውጥ በማምጣት ፋንታ bandage ነው ስንቀይር የቆየ ነው። መጥተው ይጫኑናል። IMF፣ World Bank ጫና ያደርግብናል። ያንን ጫና ፈርተን እናደርጋለን። ቀንሱ ያሉንን ያህል እንቀንሰዋለን፣ ብሩን እናወርደዋለን ማለት ነው። ከዛ ዘወር ይሉልናል አበዳሪዎቻችን። ትንሽ ቆይተው ደግሞ ይመለሳሉ። እየተመላለሱ ሲያወርዱት ሲያወርዱት እኛ እንደዛ ባወረድነው ቁጥር የጥቁር ገበያውና ይሄ ተጓዳኝ ገበያ የሚባለው ደግሞ ከስራችን እየሸሸ ነው የሚሄደው። ስለዚህ ገበያው ራሱ የሚወስነው ይሁን። አሁን ከዚህ በኋላ ኢትዮጵያን የብርን ዋጋ ቀንሺ የሚላት አካል አይኖርም። እንግዲህ ኢኮኖሚክስ የሚረዳ ሰው ካለ because already float ሆኗል። Market ነው determine የሚያደርገው። እንደዛ በተባለበት ሰዓት ላይ አሁን ገበያ መረጋጋት አለበት። Inflation affect ያደርገናል። Because ወደ ትክክለኛው የገበያ የመግዛት አቅም እየሄድን ስለሆነ inflation affect ያደርገናል። ማረጋጋት ነው ያለብን ሲባል
እዚህ ላይ ዛሬ እንደ ኢትዮጵያዊ የሚያጫውታቸው ሰዎች መጥተው ዶላር 500 ብር ይገባል፣ እኔ በ300 ገዛለሁ ሲሉን የነበሩ ናቸው። Comment ላይ ያሉት ከነሱ አፍ ወስደው የሚያወሩት ሰዎችም ይህንኑ ነበር የሚናገሩት። በቃ ዶላር 300 ገባ፣ 200 ገባ። ለምን ሲባል ሀገር ማፍረስ ነው ትልቁ ስራ። አሁን የቱሪዝም ያሉ የተሰሩ ነገሮችን እንዳይጎበኙ የሚያደርገው አንዱ challenge ኣችን ምንድን ነው? የሰላም መታጣት ነው አይደለ? የተከፋፈለ ነው፣ የሚዋጋ ነው የሚለውን ነገር ወስዶ የዛሬ ስንት ዓመት የነበረው ከነጃራ አባ ገዳ ጋር የማነካካት የማጠጋጋት ነገር ተሰርቷል። I know ማኒፌስቶ ምን እንደሆነ ስለማያውቁ፣ በእነሱ የትግል አቅጣጫ ላይ ስለሌለ አይገባቸውም። አንድ አይነት የትግል ሀሳብ አንድ አይነት ስም ይዞ በጋራ ፍላጎት ላይ የወጣ አካል እኮ እየተገዳደለ እየተጋገተ ነው እኮ ነው የምልህ። እርስ በርሱ እየተዳደነ ነው። የማይታመን የማይተማመን ባልንጀራ በየወንዙ ይማማላል እንዲሉ ተማምለው ምርጫ እናደርጋለን መሐላ፣ literal መሐላ ምለው ሲያበቁ ከዛ ተመልሰው እኮ መሳደድ የጀመሩበት ይዘት ነው ያለው። ማኒፌስቶ አልሰራህም። ማኒፌስቶ ሳትይዝ፣ አላማ ሳትይዝ፣ ጦር መሳሪያ ብቻ ይዘህ የራስህን ህዝብ በጥይት እየቆላህ እርስ በርስ እየተገዳደልክ ነው ስትለው ህዝብ ተናገርክ ነው የሚለው። በህዝብ ላይ ዘመትክ ነው የሚለው። No፣ በህዝብ ላይ አንተ ነህ የዘመትከው፣ አንተ ነህ ህዝብን እየገደልክ ያለኸው። የ public administration ኑን እኮ ወስደህ አግተህ የምትገል እኮ ነው። አስተማሪ አግተህ የምትገል እኮ ነው። What are you doing? ይሄንን እያደረጋችሁ ነው። ማኒፌስቶ የለውም ሲባል አብይ ብልጽግና ነው፣ ጀዋር OFC ወይም ካፋኦ ነው። እንትና ደግሞ ማነው ዳውድ ኢብሳ ደግሞ OLF ነው። እነኚህ ሶስቱ የተለያዩ አካላት እንደዚህና እንደዚህ አልተስማሙም። እነሱማ አይስማሙ፣ የፖለቲካ ሀሳብ የተለያየ የፖለቲካ ድርጅት ናቸው። አንተ ተመሳሳይ ነገር ሰራለሁ ብለህ ከቤት ወጥተህ በዛው ጓሮህ ላይ ተጋግተህ ህዝብህን የምታስጨንቀው ምን እየሰራህ ነው ነው እኮ ጥያቄ። As simple as that። ኢኮኖሚን ወደኋላ ለመጎተት ሚዲያ ላይ ያለው ደግሞ ከራስህም ገንዘብ አውጥተህ ህዝብ የሚገደልበትን ነው የምታዋጣው ወይ ፖለቲካ አታውቅ አይደለ? አንዱ ማይም ለማይም የሚያስረክበው ነገር ነው የምናየው። ስለዚህ እንደዛ አይነት አሰራር ስላለ ወደኋላ የመጎተት ነገር እንደዛ ነገር ተሰርቷል እንጂ inflation እንደሚባለው 460% የዛሬ ስንት ዓመት ምናምን ምናምን የሚባል አይደለም። Inflation አለ። Inflation effect አለው ደግሞ በተለይ float ስታደርግና price ሁሉም ቦታ ላይ እንደዛ ሲሆን አለው። ቅድም ድጎማ መንግስት ካቆመ ቆይቷል የሚባል ነገር ተናግሯል ወንድሜ። ከየት እንዳመጣው አላውቅም። እኔ ባለኝ information ድጎማ የቆመበት ቦታ የለም። ድጎማው ቀንሷል ነው። አሁንም ቢሆን ጎረቤት ሀገር ላይ በዶላር ዋጋው ከሚሸጥበት በተሻለ ዋጋ ነው የሚሸጠው። ግን ህዝቡ earn የማድረግ አቅሙ ዝቅተኛ ስለሆነ ይጎዳል። መደጎም አለበት። ገበያው መጨመር አለበት። More active የሆነ vibrant የሆነ ኢኮኖሚ መፈጠር አለበት። ይሄን መተማመን የምንችለው። ይሄን እንዳይሆን ደግሞ የሚገታው ምንድን ነው? ፖለቲካ በሌለ የተሰመረ የታወቀ እውነት እንኳን አትነጋገሩም እኮ፣ ውሸት ላይ የተመሰረተ አይደለ? ውሸት እኮ እንደሆነ የምታውቀው ሰኔ 15 አብይ አህመድ የገሌንና የገሌን አስገደለ ብለው ስንት ዘመን ዘምተው ሲያበቁ ዛሬ እርስ በርስ ሲጣሉ እኮ አንተ ነህ አንተ ነህ ተባብለው ቪዲዮ አወጡ። ወለጋ ላይ እንትና እንደዚህ እንደዚህ ተብለው ስንት ፖለቲካ ሰርተውበት እዚህ ሁሉ ሲያደነቁሩ የነበሩ ሰዎች ራሳቸው እንደሆኑ መናገር ጀመሩ። Information እናወጣለን መባባል ጀመሩ። ውሸት ላይ ተመስርተህ ወደፊት ለመሄድ እየሞከርክ እላዩ ላይ እሳት ጨምረህ የራስህን ህዝብ እየጎዳ ሀገር ወደኋላ እየጎተትክ ከዛ ደግሞ ኢኮኖሚ ላይ እንዲህ የተጋነነ ወሬ ለማውራት የሚደረገው ነገር ትክክል አይደለም። የህዝቡ ኑሮ ደረጃ በጣም በጣም ጥሩ አይደለም ያለው። እና አሁን እንደ ቬንዙዌላን example አድርጎ እዚህ የሚጠቅሱ ሰዎች የቬንዙዌላ revolution ሲነሳ እዚህ ከታች ያላችሁ ሰዎች የምትገምቱ ከሆነ እስቲ ንገሩኝ የ inflation rate ኡ ስንት እንደሆነ ጻፍ፣ በግምት እንኳን ለማመን የሚያስቸግር ነበር። At minimum 2018 60,000%። እሰማለሁ። ስልክ ገብቶ ነበር።
ትሰማለህ?
Okay፣ ከ60,000% እስከ 2 ሚሊዮን፣ እስከ 2 ሚሊዮን።
Mute ነህ፣ mute ነህ።
አሁንስ?
አሁን ትሰማለህ?
Yeah፣ 60,000% ማለት ለማመን የሚያስቸግር ማለት ነው። እነ ቬንዙዌላ የነበሩበት revolution ሲነሳ ከኃይለ ስላሴ ጊዜ በግ በ3 ብር ይሸጥበታል ከተባለበት ዘመን ጀምሮ እስከዛሬ ያለውን እንኳን ብታሰላው እንደነ ታሜ 6 8 ዓመት አይደለም ወደኋላ ተመልሰ 60,000% አይሆንም። ያንን እና ኢትዮጵያ ውስጥ ያለውን ነገር ጎን ለጎን አድርጎ የሚወራበት ምክንያት ምንድን ነው? የህዝቡን ችግር ለማሳየት ነው? ወደ መፍትሄ ለመሄድ ነው? አይደለም።
እዚህ ጋር መጥቼ የሆነ ነገር ባነፍስ ምናልባት ይበጠበጥልኛል ነው። ቅድም አሁን ታሜ ማነው ወንድማችን ኒል አርምስትሮንግ ከጨረቃ ላይ ሆኖ ምንድን ነው የሚለን? አርምስትሮንግ ያለው ክንዴዋ ነው። ለዛ ነው አርምስትሮንግ የተዋስኩት። እና ምንድን ነው የሚለን? ለምንድን ነው የማይነሳው ይሄ ህዝብ? እነ ቬንዙዌላ 2 ሚሊዮን percent ገብቶ ነው የተነሳው። 60,000%። አንድ ደቂቃ አለችኝ።
Mute ነው፣ mute ነው። Mute ነው። ስልክ እየገባበት ነው መሰለኝ።
አሁን ይሰማል?
አሁን ይሰማል።
Okay, I'm sorry፣ ስልክ በተደጋጋሚ የሚደውልብኝ ሰው አለ። እና ይሄንን stagflation ኑም እንዳይሆን inflation ኑንም manage ለማድረግ ሀገራዊ ስሜት ማሳየቱ የተሻለ ነው። ሀገራዊ ስሜት የሌለው፣ ሀገር ትበተንና ትለቀም የሚል፣ በፈለገ ሰዓት ጥፋትን በራሱ ህዝብ ላይ ራሱ መገዳደል መተጋገትን የሚያወራ አካል ሲፈልገው ደግሞ እንደ ቬንዙዌላን ምሳሌ አምጥቶ ተነሱልኝ፣ እናንተ ሞቱልኝና እኔ ይሄን ባዶ የሆነ ማኒፌስቶ እንኳን የሌለ ፖለቲካ ላሳካባችሁ የሚል አካል እዚህ ላይ መጥቶ ምንም ቢናገር ማለት ነው። እኔ እውነቱን ልንገራችሁ አለ comment ም ላይ ብዙ ነገር ላይ እዚህም ላይ እንሰማቸዋለን። እንደ ህዝብ sense የሚሰጥ ነገር፣ እውነት ላይ የተመሰረተ ነገር ስታደርጉ ሰው challenge ታደርጋላችሁ። ከዛ በዘለለ ግን በጩኸትና በተረት በምናምን በወሬ ብዛት በጋጋታ የሚደረግ ነገር የለም። ያለ ችግር አለ። ልንፈታ የምንችለው ደግሞ በጋራ ወደ ሰላም የምንሄድበትን መንገድ ከቃኘን ብቻ ነው እላለሁኝ። አመሰግናለሁ።
Thank you አያና። እሺ